በራሳችን መልክ በራሳችን ፍላጎት ላይ የሰፋ ነው አይደለም። ትምህርት ፖሊሲያችን፣ ትምህርት curriculum ኦቻችን፣ እነኚህ ነገሮች ለምሳሌ የኔን ታሪክ ልንገር። እኔ ኳስ ተጫዋች ነው መሆን ፈልገው የነበረው። ኳስ ተጫዋች ነበርኩኝ፣ ጎበዝ ኳስ ተጫዋች ነበርኩኝ። አባቴ አንድ ቀን መጣና ስለ ሁለት ሰዎች ታሪክ ነገረኝ። ስለ ሙሉጌታ ወልደየስና ስለ ዶክተር ተቀዳ አለሙ። ነገር ግን ዩኒቨርሲቲ ውስጥ ገብቶ ልጆች suffer ነው የሚያደርጉት። እንደውም እኮ የኛ የኢትዮጵያውያን ብዙ ጊዜ የምንኖረው እግዚአብሔርን በማምለክ ሳይሆን ሰይጣንን በመፍራት ነው። Thought energy ነው፣ spiritual energy ነው፣ creative energy ነው። ሰው ልጅ ያለው ትልቁ ነገር ምንድን ነው ካልከኝ focus። አላወቅንም። ለምን አንዳንድ ሰዎች ምናል የ conflict ምንጩ scarcity ነው ይላሉ። There is no scarcity።
So እንዴት ነው የተፈጥሮ ህግ ከዚህ በኋላ በተለይ in the future እንዴት ነው በተፈጥሮ ህግ የሰው ልጅ ሊተዳደር የሚችለው?
አንዳንድ ጊዜ ሀገርህን የምትሰልል ሁሉ ይመስልሃል። አንዳንድ ጊዜ ይሄ real ነው። ለምንድን ነው ግን ይሄ የሆነው ካልክ because we are poor። ኢትዮጵያ ከሌላ ሀገር NGO ከፍታ ሌሎች ሀገሮችን እንትን አትልም። ራሳችንን ጭምር እንጎዳለን። አሁን ጥያቄው ሰው እንዲኖር በተፈጠረበት purpose፣ በተፈጠረበት ማንነት ነው ወይ እየኖርን ያለ ነው? So የሰውን ልጅ የኑሮ ሁኔታ፣ የሰውን ልጅ የእድገት ሁኔታ ይወስነዋል። ምን ይወስነዋል ካልከኝ level of intelligence ኡ፣ level of consciousness ኡ። ለምሳሌ The Secret የሚለውን መጽሐፍ ስታነብ "The universe conspires in favor of you" ይላል። አንተ ብቻ አስብ፣ ask, imagine and then believe that you receive, so the universe conspires in favor of you ይላል። What is the universe? ገኖ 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 የፈጠረው ማህበራዊ ቀውስ አለ። ይሄ stress ኡን፣ depression ኡን፣ ይህን ሁሉ ማስተናገጃ spiritual መንገድ ይፈልጋሉ። በማስተማር ሂደት ውስጥ like ይሄ ከተማሪዎች ጋር ሳስተምር ይሄ ድህነትን በ theory ዎች አስደግፎ ለማስተማር ብዙ ጊዜ በጣም ነበር የሚተናነቀኝ። ሁሉም ነጭ ልክ ከአውሮፕላን ሲወርድ ሻንጣ ውስጥ መፍትሄ ይዞልህ ነው የሚመጣው። ድህነት disrespectful ነው።
ሰላም ጤና ይስጥልኝ ውድ የዶቃ ፖድካስት ተከታታዮቻችን፣ እንደምን ከርማችኋል? ዛሬ እንግዲህ ከልዩ እንግዳ ጋር ነው አብረን ቆይታ የምናደርገው። ረዳት ፕሮፌሰር ስለሺ መንግስቱ፣ ይቅርታ፣ ከኛ ጋር ይገኛሉ። አንዳንድ ሀሳቦችን ከእሳቸው ጋር እንወያያለን። አብራችሁን ሁኑ። ስለሺ እንኳን በሰላም መጣህ።
እንኳን ደህና ቆየህ።
Thank you፣ አመሰግናለሁ። ስለሺ አርባ ምንጭ ዩኒቨርሲቲ ላይ እንደምታስተምር ሰምቻለሁኝ። እስቲ እንደ መግቢያ እንዲሆነን ስለሺ ማን ነው አጠር አድርገህ ንገረን።
ያው እንዳልከው አርባ ምንጭ ዩኒቨርሲቲ አስተምራለሁ። ስለሺ መንግስቱ እባላለሁ። Development study ላይ ነው በአብዛኛው ከድህነት ጋር የተያያዙ ኮርሶችን አስተምራለሁ። በዛ ጉዳይ ላይ እመራመራለሁ። አሁንም የ PhD ተማሪ በዚህ ጉዳይ ላይ ከተለያዩ ዓለም አቀፍ ተቋማት ጋር በምርምር፣ በ consultancy እና እንዲሁም ፕሮግራሞችን በመምራት እሰራለሁ። የ academic ህይወቴ ይህን ይመስላል። የልጆች አባት ነኝ እና ከሰዎች ጋር ማውራት፣ እንደዚህ በሀሳቦች ላይ መወያየት እወዳለሁ።
በጣም ነው የምናመሰግነው ስለሺ። በተለይ አንዳንድ የሰራሃቸውን ቪዲዮዎች እያየን ነበረ አብረን ከዚህ ከዶቃ team ጋር ሆነን እና በጣም ደስ ያለን ከድህነት ጋር ያለ ትግል ነው ወደዚህም እንድንጋብዝህ ያደረገን። እና የመጀመሪያው ጥያቄያችን የሚሆነው ምንድን ነው? ለምንድን ነው ኢትዮጵያውያን እንደ ሀገር፣ እንደ ሀገር ብዬ ስልህ ምን ማለቴ ነው? ወደ 120 ሚሊዮን በላይ ህዝብ እየሆንን ነው ያለ ነው። አሁን በጣም ብዙ ነገር demand እናደርጋለን። አንደኛው ደግሞ በጣም በሰፊው ልንጠቀመው የሚገባ ነገር አእምሯችንን ነው እና resource ኦችን በደንብ exploit መደረግ አለባቸው። Resource በደንብ exploit ከሚደረግበት ቦታ ደግሞ አንዱ mindset ነው። እዛ ላይ ለምንድን ነው ይህን ያህል ቁጥር ያለው ህዝብ ከድህነት በታች የሆነው፣ ለምንድን ነው ድሃ የሆነው የሚለውን ነገር እስቲ ከአንተ ጋር ብንጫወት እዛ ላይ በዚህ ጥያቄ ብንጀምር ደስ ይለኛል።
እሺ፣ አንድ አስተማሪ የነገረኝን የገጠመውን ታሪክ ልንገርህ። ሲያስተምረን ለንደን ውስጥ ነው የሚማረው እና የእሱ አስተማሪ class ውስጥ ስለ colonialism ያወራል። Colonialism እንዴት አፍሪካውያኖችን ሌሎች ሀገሮችን ድሃ እንዳደረገ ይህን በስሜት እያስተማረ ዞር ሲል ኢትዮጵያዊውን ያየዋል። ይህ ሀሳብ እኮ ደግሞ እንዳንገፋበት እናንተ አላችሁ ይለዋል። ይሄ ለሌሎች ሀገሮች አለማደግ colonialism እንደ ምክንያት ይቀመጣል። አንዱ እሳቤ ነው። ኢትዮጵያውያን ግን colonize አልተደረግንም። So ለምንድን ነው ያላደግነው የሚለውን ጥያቄ ስትጠይቅ በአብዛኛው ነገር internal ይሆናል። ምክንያቱም በአብዛኛው እንደ ኢትዮጵያ ካለችበት continent አንጻር አፍሪካ ያላደገችው at least እኛ አፍሪካውያን የምንለው ቅኝ ስለተገዛን ነው የምንለው። አፍሪካ ቅኝ ስለተገዛች ነው አይደለ? Resource አላት። አንዱ resource በአብዛኛው እኛ የምንለው እንደዛ ነው። አውሮፓውያኖቹ ደግሞ ሌላ ይላሉ። ግን at least የእኛ ምክንያት በአብዛኛው ይሄ ነው። ግን እኛ ቅኝ አልተገዛንም። ቅኝ መገዛት ድህነትን የሚያመጣ ከሆነ ቅኝ ያልተገዛች ኢትዮጵያ ለምን ድሃ ሆነች? So ይሄ ጥያቄ ወደ ውስጥ እንድንፈትሽ ያደርገናል። ምንድን ነው በሌሎች ሀገሮች ለማደግ fundamental ሲሆኑት ያደጉት ምንድን ነው ብለን ሌሎች ሀገሮችን ታሪክ ስንመረምር even ከ resource ጋር ይገናኝ እኛ በምንለው የ resource እሳቤ ማለት ነው። ለረጅም ጊዜ በዩኒቨርሲቲ ውስጥም በሚዲያም even በመንግስት ተቋማትም በብዙ የሚነገረው ብዙ theory ዎች እሳቤዎች አሉ። አላደግንም፣ ያላደግነው በዚህ ምክንያት ነው። ያልሰለጠነ ህዝብ ስላለን፣ ያልተማረ ህዝብ ስላለን፣ ሀብት ስለሌለን ነው። ብዙ theory ዎች አሉ። ለእኔ ግን በጣም ትርጉም የሚሰጠኝ ነገር ያላደግነው አእምሯችንን ስላልተጠቀምን ነው። የአእምሯችንን ኃይል ስላላወቅን ነው። ሌሎች ሀገሮች ያደጉት የአእምሮን ኃይል በ through process ወይም ደግሞ ሆን ብለው ሀገሮች በተከተሉት ፖሊሲ አእምሯቸውን አንቅተዋል። እንደ ቻይና ለምሳሌ ቻይና የ revolution cultural revolution ያካሄደችው cultural revolution ቻይናዎችን ምክንያቱም like ከ50 ከ60 ዓመት በፊት ወይም ከ70 ዓመት በፊት ረሃብ የቻይና ታሪክ ነው። ቻይናውያኖች ያዩትን አይነት ረሃብ ያዩትን አይነት መከራ ማንም አላየም በታሪክ። ግን ሀገሪቷ የተከተለችው ፖሊሲ at some point የራሱ cost ኦች ቢኖሩትም ሀገሪቷ አሁን ቻይናዊ ማለት ሁሉ እንደምናየው ነው። ዓለምን የተቆጣጠረ ኢኮኖሚ ገንብተዋል። ጃፓኖችም እንደ ቻይና aggressive የሆነ ፖሊሲ ባይከተሉ ህዝባቸውን ግን entrepreneur እንዲሆን፣ ራሱን እንዲያይ፣ ፈጣሪ እንዲሆን፣ በተለይ ከሁለተኛው ዓለም ጦርነት በኋላ የደረሰባቸው መሸማቀቅ፣ የደረሰባቸው ውርደት ሀገራቸውን እንደገና እንዲገነቡ አነሳስቷቸዋል። ይሄ በመንግስታት ፖሊሲ ነው። በሌሎች ሀገሮች ደግሞ critical thinking የሚጠይቁ፣ የሚፈላሰፉ፣ የሚያስቡ ዜጎች በመኖራቸው የኢኮኖሚን ጫና ለመቋቋም በመፈለግ የአእምሮ ጓዳቸውን በርብረዋል። እኛ ግን አልበረበርንም።
ቅድም ሁለት ቦታ ላይ ያነሳልኝ ነገር አለ። ለምሳሌ ቻይናውያን ከባድ ረሃብ አስተናግደዋል። ጃፓናውያን ደግሞ ሁለተኛው የዓለም ጦርነት። ምን አይነት ነገር ይታየኛል? It's kind of shock and turning point። ኢትዮጵያ እንደዚህ shock and turning point አልነበራትም ወይ? አፍሪካ ወደዚህ ነው?
ኢትዮጵያውያን like እንዴ በራሱ ለምሳሌ አድዋ አሸነፍን። አድዋ lesson ኑ ምን ነበረ? ከሩቅ የመጡ ሀገሮች፣ ከሩቅ የመጡ ህዝቦች አንተ ድሃ እስከሆንክ ድረስ፣ እስካላደግክ ድረስ እንደሚፈታተኑ ይገልጻል፣ ያሳይሃል። በተደጋጋሚ የውጭ ጥቃቶች፣ በተደጋጋሚ የውጭ ተጽዕኖዎች ማደግ እንዳለብህ ነው የሚያስታውሱ እስካሁን አሁንም ድረስ ማለት ነው። Survive የምታደርገው እንደ society አለኝ የምትለውን ነገር የምትጠብቀው የራስን ፍላጎት ማሟላት ስትችል ብቻ ነው። በሌሎች ላይ ጥገኛ ሆነ ድሃ ሆነ ክብርም የለህም፣ ኃይልም የለህም።
ስለዚህ ኢትዮጵያም ሆነ አፍሪካ አሁን ያሉበት ሁኔታ ትልቅ ውርደት ነው። ለምን? Double standard ነው ይሄ ዓለም የምታየው።
እንዴት? ምን ማለት ነው? Double standard?
አውሮፓውያን የሚያራምዱትን አቋም ካየህ፣ ፍልስጤም ላይ የሚያራምዱትን አቋም ታያለህ። አሜሪካውያን፣ አውሮፓውያን፣ አፍሪካውያን የሚቀጡበትን መንገድ ታያለህ። በ human rights። So power is ምንድን ነው? Right is might is right ይባላል። ጉልበት ካለ መብት አለህ ማለት ነው። እነኝም የምንላቸው ድሃ ሀገሮች ምንድን ናቸው? አሁን ባለው የዓለም አቀፍ ስርዓት ውስጥ ካልከኝ victim ናቸው። ጉልበት ስለሌላቸው even መብታቸውን ማስጠበቅ አይችሉም። ጉልበት ያላቸው ሀገሮች ግን መብታቸው ያልሆነውንም ይፈጽማሉ። ስለዚህ ኢትዮጵያውያን ብዙ ጊዜ ገጥሞናል። በዚህ ከቅርብ አሁን የአባይን ግድብ ሁኔታ ልታይ ትችላለህ። ግብፅ አባይ ግድብ እንዳይገደብ በብዙ ትጥር የነበረው ለዓመታት ለምንድን ነው? ኢትዮጵያ ድሃ ሆና መቅረት አለባት። ኢትዮጵያ ወንዟን የተጠቀመች ቀን የአካባቢው ሀያል ሀገር ትሆናለች። የአካባቢው hegemon ትሆናለች። So ግድቡን ገደበች ማለት ምን ማለት ነው? ኢኮኖሚ ያድጋል። ኢኮኖሚ አደገ ማለት ምንድን ነው? አካባቢውን ትቆጣጠራለች የሚል ስጋት አላቸው። የ future ነው። It's not about አሁን ውሃ ይሞላል፣ ውሃ ይፈሳል አይደለም። It's not about hydrology። አሁን ያለው ትልቁ ነገር የኢትዮጵያን future የመቆጣጠር ነው። ምክንያቱም ግድብህን ገድበህ ውሃ ተጠቀምክ ማለት ኢኮኖሚ ያድጋል። ኢኮኖሚ ሲያድግ water consumption ያድጋል። አብሮ ደግሞ ኢኮኖሚ ሲያድግ military ያድጋል፣ ሳይንስ ያድጋል፣ everything ያድጋል። ስለዚህ ኢትዮጵያ ታሪካችንን ስናየው በተለያየ አጋጣሚ እንዳናድግ ብዙ interest ያላቸው ሀገሮች አሉ። ስለዚህ lesson ስለሌለን አይደለም፣ እናውቃለን፣ እናያለን በተደጋጋሚ ማለት ነው። ለምሳሌ እኔ እናንተ እንኳን ጫካ እንግባ ካልን እኮ ብዙ ጦር መሳሪያ የሚያቀብለን አለ። ኢትዮጵያውያን like የ turning point እንደምንለው ቁጭት የሚቀሰቅስ experience ስለሌለን አይደለም። ነገር ግን for some reason እንደዚህ አይነት ቁጭት ውስጥ አልገባንም። ሌላው ራሳችንን አናይም። እሳቤዎቻችን ለምሳሌ እኔ ለምንድን ነው ያላደግከኝ ካልከኝ ኢትዮጵያ ውስጥ ለኢኮኖሚ እድገት የሚሆን እሳቤ የለም።
What does that mean?
ሰው
Individually አይደለ?
Individually።
በግለሰብ ደረጃ ነው።
በግለሰብ ደረጃ። ግለሰብ ደረጃ የግለሰብ አስተሳሰብ ደግሞ collective mindset ይሆናል። Collective thought የሚባል ነገር፣ ያ collective thought ማህበረሰቡ የተቀበለው ግለሰቦች የሚገዙለት አስተሳሰብ ነው። ሁሉም ሀገር የራሱ የሆነ collective thought አለው። ቻይናዎችም፣ ጃፓኖችም፣ አሜሪካኖችም። እንደውም ሀገር የሚያደርግ አንዳንዴ collective thought ነው። በአንድ ጉዳይ ላይ እንደ ሀገር የሚኖር እሳቤ ለየት ያደርጋል። So በእኛ ሀገር ለምሳሌ ኢኮኖሚን እንየው። ገንዘብን ማምጣት፣ ማፍራት፣ ሀብት ማፍራት ለዛ ያለን ይሄ በአፋችን ማንናገረው ውስጣችን ግን culture ኣችን የሚያስተናግደው ሀሳብ ምንድን ነው ብለህ ካየኸው በጣም negative ነው። ገንዘብን እንፈራለን። Look፣ ሀብታም መሆን እንፈልጋለን። ነገር ግን ገንዘብ ክፉ ነው፣ ሀብታምም በጥርጣሬ ነው የምናየው።
ይህ thought ከየት መጣ? ገንዘብ ልክ አይደለም፣ ገንዘብ እንደዚህ ነው የሚለው societally ይሄንን ነገር ከየት ነው adopt ያደረግነው?
ያው እሱን ከየት እንደመጣ እኔ ራሴ እዚህ ጋር ነው ብዬ locate ማድረግ አልችልም። ግን ወደኋላ ስንመለስ የባህላችንን ካየነው በአንድ ማህበረሰብ ውስጥ ቦታ የሚሰጣቸው class ኦች አሉ። በተለይ እንደዚህ feudal society ውስጥ ስትሄድ ቦታ የሚሰጣቸው ማህበረሰቦች አሉ። ወደኋላ ስትመለስ አሁን ነጋዴ ምንድን ነው የሚባለው? መጫኛ ነካሽ ነበር የሚባለው በእኛ ሀገር። ነጋዴ ማለት ይሄን አጭበርባሪ፣ የሆነ የማይገባውን የሚወስድ የሚል ነው። አንዳንዱ ደግሞ religious ወይም biblical የሆኑ text ኦችን ከ context ውጪ ከመረዳትም የሚመነጩ ናቸው። ሀብትን መጠራጠር፣ ገንዘብን መጠራጠር፣ ገንዘብ መስራትን፣ ስራ መስራትን፣ ሀብት ማፍራት የሚፈልግን ሰው ልክ የኃጢአት መንገድ ላይ እንዳለ ማሰብ። ሌላው የእውቀት ፈጠራ፣ እኔ ኢትዮጵያውያን እውቀትና ፈጠራ በጣም የምንሻ፣ እውቀት የምናበረታታ፣ አዋቂዎችን የምንሸልም፣ አዋቂዎች እንዲመጡ ምንል ሰዎች አይደለም። እንደዛ አይነት ህዝቦች አይደለም። እውቀት በአብዛኛው ከአንድ source ብቻ እንዲመጣ ነው። በኢትዮጵያ ውስጥ ሀሳብ ከሁለት source ነው የሚመጣው። በኢትዮጵያ ውስጥ ወይ ከቤተ መንግስት ነው ወይ ከቤተ መቅደስ። ከዛ ውጪ ባለው ማህበረሰብ ውስጥ እውቀት፣ ፍልስፍና፣ creativity ብዙ ጊዜ አይመጣም። የለውጥ አካሎች ብዙ ጊዜ በኢትዮጵያ ውስጥ ወይ መንግስት ነው ወይ ደግሞ ከሃይማኖት አካባቢ ነው የሚመጣው። So ሌላው group፣ ሌላው የተማረው ብቻ አይደለም፣ የለውጥ እርሾ የተማረው ሳይሆን የሚያስበው ነው። የግድ ዩኒቨርሲቲ ገብቶ graduate የሚያደርገው አይደለም። ግን የራሱን daily life ለመቅረፍ በሚያደርገው ትግል ውስጥ የሚታየውን ነገር ለመቅረጽ የሚነሳሳ ሰውን promote አናደርግም። ለምሳሌ ኢትዮጵያ የሸክላ ውጤቶችን ለሚሰሩ ሰዎች የነበረን እሳቤ፣ ብረት፣ ቢላዋ፣ ማጭድ ለሚሰሩ ሰዎች የነበረን እሳቤ፣ ልብስ ለሚሰፉ ለሚሰሩ ለሽመና ሰዎች የነበረን እሳቤ፣ እነኚህ በጣም dominant thought ኦች ናቸው። ያ ማለት ምንድን ነው? መስራት፣ ሰርቶ ማግኘትን፣ መፍጠርን አበረታታ። እንደዚህ አይነት ባህል አልነበረንም፣ እስካሁንም የለንም። Like ስራ የሰው ልጅ ክብር መገለጫ ነው የሚል እሳቤ የለንም። ስራ necessary burden ነው እንጂ የሰው ልጅ ክብር የሚገለጥበት ነገር ነው የሚል እሳቤ የለንም። ሌላው even ሰው ራሱ ምንድን ነው? በእኛ ባህል ውስጥ ሰው የሚባለው ነገር እንዴት ነው የምንረዳው? የሚያኮስስ ባህል ነው ያለን። ደካማ ነው። ሰው የሚፈጥር፣ በአምላክ አምሳያ የተፈጠረ፣ መፍጠር የሚችል ኃይል ያለው፣ የራሱን ዕጣ ፈንታ የሚወስን ያ አይነት ስነ ልቦና የለንም። ስነ ልቦናችን ደካማ ነው። እንደውም አንዳንዴ ነፃነታችንና እንደዚህ እሳቤዎችን ስታይ ይቃረንብሃል። ነፃ ነን፣ ቅኝ አልተገዛንም። ከራሳችን ዜጎች ግን ጥሩ ነገር አንጠብቅም። ከራሳችን ሰዎች ግን ጥሩ አንጠብቅም። በሌሎች አእምሮ ነው የምንደመመው። በአሜሪካ አእምሮ፣ በቻይና አእምሮ፣ okay፣ መምሰል፣ እነኛን ሰዎች መምሰል ነው እንጂ compete አድርገን ከነኛ ከአውሮፓውያን፣ ከአሜሪካውያን፣ ከቻይናውያን compete አድርገን የተሻለ ነገር መስራት እንችላለን የሚል እሳቤ የለንም። So ፈጠራ፣ ቴክኖሎጂ፣ እውቀት produce አናደርግም። ይህ ማለት በታሪክ እንደዚህ አይነት ቦታ ላይ አልነበርንም አይደለም። ታሪኮች አሉ። እንደዚህ አይነት ታሪኮች የቁጥር፣ የስነ ጽሁፍ፣ የተለያዩ material ቅርሶችም አሉ። ግን ያ የሆነ ቦታ ላይ ተቋርጧል። ያ ያልቀጠለበት ሁኔታ አለ። ከሆነ ጊዜ በኋላ ኢትዮጵያውያን የመስራት፣ የመፍጠር፣ የመመራመር ስነ ልቦናችን ተሰልቧል። ስለዚህ physically ቅኝ አልተገዛንም። Psychologically ግን ያ የምንለው freedom ውስጣችን የለም። ምክንያቱም የራስህን ሀሳብ ማታመርት ከሆነ፣ የራስህን ምግብ፣ የራስህን መሳሪያ ማታመርት ከሆነ፣ በራስህ ላይ depend ካላደረግክ፣ በሰዎች ወይም በሌሎች ሀገሮች ላይ ጥገኛ ከሆንክ ምን ማለት ነው? ይሄ ትልቅ ውርደት ነው። ስለዚህ እንትኖቹ ነበሩ፣ like መንቃት ያለብን፣ መታገል ያለብን እንትኖች ነበሩ፣ like message ኦች ነበሩ፣ ጊዜዎች ነበሩ። ግን እነኚህ አስተሳሰቦች ለእውቀት፣ ለፈጠራ፣ ለገንዘብ፣ ለሰው ልጅ አቅም፣ ችሎታ፣ ለሙያ ያለን አስተሳሰብ ውስን ስለሆነ፣ አጠቃላይ የህይወት world view ኣችን በጣም ውስን ስለሆነ ብዙ productive አይደለንም። ታያለህ፣ እንደውም መሪዎች ከህዝባቸው ጋር በተደጋጋሚ ሲጋጩ ታያለህ። እንደውም አንዳንዴ የኢትዮጵያ መሪዎች ከኢትዮጵያ ህዝብ ትንሽ ይቀድማሉ። ከቴዎድሮስ ጊዜ ካየ መሪዎቹ ይቀድማሉ።
መሪዎቹ
ቴዎድሮስን ታያለህ። ለምሳሌ ቴዎድሮስ የ modern army፣ modern civil servant ለመፍጠር ያደረጉትን ጥረትና ማህበረሰቡ ምን ያህል resistance እንደነበረው ታያለህ። ምኒልክም እንዲሁ modern ትምህርት ቤት infrastructure ሲያስገቡ ማህበረሰቡ ምን አይነት resistance እንደነበረው ታያለህ። እስካሁንም ይሄ resistance አለ። አንድ ለውጥ፣ አንድ የሆነ ነገር ይመጣል ሲባል በጣም resistance ኦች ታያለህ። So ያ ምንድን ነው? የ mental intelligence ኣችን ደካማ ነው። ሰው ነን፣ እኩል ነን፣ ከሌሎች ህዝቦች ጋር እኩል አእምሮ አለን። ነገር ግን አእምሯችንን የተረዳንበት መንገድ፣ አእምሯችንን የተጠቀምንበት ደካማ ነው። ለዚህ ነው ድሃ የሆንነው። ዝም ብለህ አሁን እንደዚህ የ academic theory ዎችን ስታይ ሀገሮች ላለማደግ resource ስለሌላቸው ነው፣ resource scarcity ስላለ ነው የሚል theory ዎች አሉ። Well, resource ያላቸው ሀገሮች አይደሉም የሚያድጉት። ስታይ ግን resource ያላቸው ሀገሮች አይደሉም የሚያድጉት። ጃፓንን፣ እንግሊዝን ስታይ ምንድን ነው ከርሰ ምድራቸው ላይ ምን አይነት resource ነው ያለው? ቤልጅየም አሁን በዓለም ላይ ትልቅ የ diamond ገበያ ናት፣ ብራስልስ። ግን አንድ ጉድጓድ የላትም resource። ቅኝ ግዛት ቅኝ ገዝተው ነው ራሳቸውን ፈረንሳይም ሌሎችም ሀገሮች ራሳቸውን ያሳደጉት እንላለን። መጀመሪያ ግን መንቃት፣ ነቁ፣ ራሳቸውን አዩ አውሮፓውያን። ከአውሮፓ ከነበረው የኢኮኖሚ ጋር ማያስኬድ ሁኔታ ነበር፣ suffering ነበር። ከዛ ለመውጣት ያደረጉት ጥረት ሌላውን ዓለም govern እንዲያደርጉ፣ ሌላውን ዓለም እንዲቆጣጠሩ አስችሏቸዋል። It's not about resource scarcity፣ ምናልባት በኋላ ልናየው እንችላለን። It's not about population፣ it's not about የመንግስት ስርዓት። የሰው ልጅ አእምሮ ኃይል ነው። Define የሚያደርገው እሱ ነው። Resource ማለትም ደግሞ የሰው ልጅ አእምሮ ነው። ምክንያቱም በጋርዮሽ ስርዓተ ማህበር እስከ ዛሬ ስትመጣ እኮ resource እየሰፋ ነው፣ pool ኡ እየሰፋ እንጂ እየጠበበ አላየንም። አሁን ፌስቡክ፣ ትዊተር ይሄ ትልቅ resource ነው። Space science ላይ የሚደረገው investment፣ every investment የምናየው የሰው ልጅ አእምሮ የፈጠረው ነገር ነው እንጂ resource ተቆጥሮ የተቀመጠ ነገር አይደለም። እና ብዙ ይሄ የጂኦግራፊ theory ዎች አሉ። አገሮች የማያድጉት ለማደግ የማይመች ቦታ ስለሆነ ስላሉ ነው። ዱባይን፣ ሳውዲ አረቢያን ስናይ በረሃ ከሆኑ ዓመታት በፊት ግመሎች የሚረማመዱበት ነበር። So what's resource? የሰው አእምሮ ነው resource። እና አብዛኞቹ ሀገሮች የራሳቸውን ዜጎች አእምሮ በመጠቀማቸው አድገዋል። እኛ ደግሞ ያንን ባለማወቃችን፣ ያንን ባለመጠቀማችን አላደግንም ብዬ አምናለሁ።
Nice። ከዚህ ጋር ተያይዞ ከዚህ በፊት የሰራሃቸው ቪዲዮዎች ላይም ለማየት ሞክሬያለሁኝ እና አንድ በደንብ interesting ነው ብዬ የሚያሰብኩት ሀሳብ ምንድን ነው? ድህነት imagination ን ይገላል ትላለህ። What does that mean?
Imagination ማለት የአእምሯችን አንዱ ኃይል ነው። መፍጠር የሚችለው፣ ከሩቅ የሚያየው፣ visualize የሚያደርገው አእምሯችን ነው። አሁን ይህንን ህንፃ የሰራው ሰው ይህን ህንፃ ከመስራቱ በፊት imagine አድርጎታል፣ visualize አድርጎታል። አሁን ኃይሌ ገብረስላሴን ብትጠይቀው እዛ አሰላ እያለ፣ ተማሪ እያለ ሲሮጥ ራሱን የት ነበር የሚያስቀምጠው? የትኛው track ላይ ነበር የሚያየው ብለህ ካየኸው እዚህ አልነበረም። ምሩጽ ይፍጠር ይሮጥበት የነበረው track ላይ ነው ራሱን አስቀምጦ። That's imagination። ስለዚህ አንድ አርቲስት ጠርተህ፣ ደራሲ ወይም ቀራጺ ጠርተህ ስለ ሳለው ስዕል ወይም ስለ ቀረጸው ቅርጽ ወይም ስለ ጻፈው ድርሰት ብትጠይቀው መጀመሪያ አእምሮ ውስጥ ነው የጨረሰው። ድህነት imagination ይገላል ማለት መሰለህ? Let's take ለምሳሌ አውሮፓ ውስጥ የተወለደን አንድ ህፃን ውሰድ። ኢትዮጵያ ጎዳና ላይ የሚኖር አንድ ህፃን ውሰድ። Life ን እንዴት ነው define የሚያደርጉት? የኢትዮጵያዊ ህፃን life እንደዚህ ነው ብሎ ነው Define የሚያደርገው ይሄ ነው ብሎ ነው የሚያምነው። ያኛው ደግሞ በተሻለ comfort ላይ ያደገው ደግሞ life እንደዛ ነው የሚያውቀው። አእምሮ የሚያውቀው ያንን life ነው፣ ለመኖር የሚያስበውም ያንን ህይወት ነው። ኢትዮጵያ ጎዳና ላይ ያለው ልጅ ደግሞ አእምሮ የሚያውቀው ይሄን ህይወት ነው፣ ለመኖር የሚያስበውም ይሄንን ነው። Always struggle ኡ ለምሳሌ በድህነት ውስጥ ስትሆን ይሄ always የምትሰማው ስለ እጥረት ነው። Always የምትሰማው ስለ ችግር ነው። Always insecurity ነው። So አእምሮህ እዛ ውስጥ ነው። የውስጥህን ኃይል የውስጥህን power አይደለም የምታውቀው፣ ያንን environment ነው የምትመስለው። ያ environment ደግሞ አንተን ይፈጥራል። ስለዚህ ምንድን ነው ሀብታም መሆን፣ ትልቅ ነገር መስራት፣ ያንን imagine ማድረግ በጣም exceptionality ይጠይቃል። አሁን በድሃ ሀገር ሆነው በጣም ሀብታም የሆኑ፣ በድሃ ሀገር በጣም ስኬታማ የሆኑ ሰዎችን ታሪክ ብታይ የነበሩበትን ሁኔታ እንዲረሱ ያደረጋቸው የሆነ ሰው ወይም internal feeling ነበረ። ለምሳሌ አንዳንድ እናቶች አሉ ልጆቻቸው አሁን ያሉበት ሁኔታ እንዳያዩ የሚያደርጉ። አንተ እኮ እንደዚህ አይደለም፣ ይሄ አንተ አይገባህም፣ አንተ ማለት እንዲህ ትልቅ ነህ። ምን እያደረጉት ነው? ያንን ልጅ imagination ኑን ከፍ እያደረጉ ነው። ትልቅ dream እንዲያደርግ እያደረጉ ነው። ወይም ደግሞ አንዳንዴ internal intuition አለ። No፣ ይሄ አይደለም የኔ ህይወት፣ የኔ ህይወት እንዲህ ነው ብለህ dream ልታደርግ ትችላለህ። አንዳንዴ ከአካባቢህ ውጪ ልታስብ ትችላለህ። በዛ ሁኔታ ውስጥ በድህነት ውስጥ ሆነው ሰዎች ትልቅ ይሆናሉ። ነገር ግን በአብዛኛው ግን ሰዎች የአካባቢያቸው የባህላቸው ባሪያዎች ነን ስንሰማ፣ ምክንያቱም በህፃንነታችን በልጅነታችን ምንም መከላከያ ስለሌለን ያየነውን የሰማነውን ሁሉ ወደ ውስጥ እናስገባና መጨረሻ ላይ ያ identity ያችን ይሆንና አብረን እንቀጥላለን። ስለዚህ የምንኖርበት አካባቢ የእኛን የአእምሮ ኃይል ይወስነዋል። አንዳንዱ ጭራሽ መፍጠር እንደሚችል አሁን ኢትዮጵያ ውስጥ ታያለህ እኮ እንደዚህ አይነት ትግል። አሁን mindset ላይ የሚሰጡ አንዳንድ training ኦችን ስትሰማ፣ አንዳንድ ቃላቶችን ስትሰማ የአንዳንዱ ሰው reaction ልክ የሆነ ሌላ መንፈስ እያወራ ይመስላል። የለመደው የሚያውቀው ያንን ስለሆነ ነው። ገባህ? ያንን አያውቀውም። Internal faculty ውን አያውቀውም። Internal capacity ውን አያውቀውም። So የምትኖርበት ቤተሰብ፣ ያደግክበት ቤተሰብ፣ ስታድግ ስትሰማ የነበረው ቃል፣ የምትኖርበት አካባቢ shape ያደርጋል። So ያንን ከእጥረት በላይ ማሰብ የሚያስችል አእምሮ መፍጠር በጣም ከባድ ነው። በዚህ በድህነት ውስጥ ስትሆን always የምትሰማው ያንን ስለሆነ፣ ስለዚህ የአእምሮህን ብቃት፣ ያ ማለት ምንድነው? አእምሮህ አይሰራም function አያደርግም ሳይሆን even ያ እንዳለ ታቆማለህ። በቃ ህልምህ ሁሉ በድህነት ውስጥ ይሆናል። ሀሳብህ ሁሉ በድህነት ውስጥ ይሆናል። አንዳንዴ በቃ አይገባኝም የሚል እሳቤ ውስጥ ትገባለህ። ይሄማ የእነ እንትና ነው፣ ገባ፣ ይሄ የሀብታሙ ነው። ይሄ እሺ፣ ራስን የሆነ class ውስጥ ነው የምታስቀምጠው። ለምን? በዛ ውስጥ ነው አንተ የምታውቀው፣ ያንን ነው የምታውቀው። እና imagination፣ ድህነት imagination ይገላል ስል ምንድን ነው? አካባቢ ሰዎችን፣ ሰዎች መጀመሪያ አካባቢን ይፈጥራሉ። አካባቢ ደግሞ ሰዎችን ይፈጥራል። Vicious circle። ካልነቃን like ይሄ አቅም እንዳለን ራሱ አናውቅም ማለት ነው።
Thank you፣ በጣም ነው የማመሰግነው። ለዚህ የውጭ environment ም at the same time shape ያደርጋል ማለት ነው mindset ን። አሁን ቅድም አንስተህልኝ ነበረ እና በተለይ ከትምህርት ጋር በተያያዘ academician እንደመሆንህም በጣም ብዙ አመት ይሄ formal education ሀገራችን ላይ በፈለግከው ዘርፍ ላይ አለ እና ትምህርት ለኢትዮጵያውያን በተለይ በተነገረለት ልክ ፍሬ ሰጥቶናል ወይ? ምንድን ነው እንደዚህ ትምህርት ቤት የገቡ ዜጎችን paralyze እያደረገ የሚያወጣው ነገር? ማለት አንዴ ዶክተር ዳኛቸው የፍልስፍና መምህር ነው፣ አዲስ አበባ ዩኒቨርሲቲ ላይ ታውቀዋለህ ብዬ አስባለሁ። እና ሁለተኛ ደረጃ ደንቆሮ ይላቸዋል። እነዚህ ወረቀት ይዘው የያዙትን ወረቀት ሊስተካከል የማይችል እውቀት ያላቸው ሰዎች ሁለተኛ ደረጃ ድንቁርና ላይ ናቸው ይላል። ምንድን ነው ሀሳቡ? የመጀመሪያ እነዛ ሰዎች እውቀቱ አለን ብለው ያስባሉ። ነገር ግን ያን ወረቀት ሊስተካከል የሚችል እውቀት ውስጣቸው የለም። ለዚህ ተማሩን ብትላቸው እንደ ተማሩ consider ያደርጋሉ። ነገር ግን Solution oriented የሆነ education አይደለም ውስጣቸው ያለው እና second level ብሎ ይጠራቸዋል። ሁለተኛ ደረጃ ደንቆሮ ብሎ። እና ይቅርታ ለቃሉ፣ በጣም ጠንካራ ቃል ነው። እና በተነገረለት ልክ ትምህርት ለምሳሌ አንድ ገበሬ ብታይ ኢትዮጵያ ውስጥ ወይንም አንድ ጥሮ ግሮ የሚያድር ሰውን ብታይ፣ ሀብታሙንም ብታይ ልጁን የት ጥሩ ትምህርት ቤት እንደሚያስገባው ነው የሚያስበው። ሁልጊዜ ለልጁ የተሻለ ትምህርት መስጠት። Really ግን ትምህርት ያሰብነውን ያክል ፍሬ አግኝተንበታል ወይ? ኢትዮጵያ ውስጥ ካላገኘን ለምንድን ነው ያላገኘን?
እሺ፣ interesting። Yeah፣ ምንድን ነው መሰለህ፣ የኢትዮጵያ ምሁር detached ነው ከማህበረሰቡ ጋር። የምናነበው የምናጠናው ሁሉ ነገር የምንጽፈውም ለነጮቹ ነው፣ ለአውሮፓውያኖቹ ነው። እነሱ ጆርናል ላይ ለማሳተም። የእኛ ማህበረሰብ አያነበው፣ እኛ አናነበው። So የመጀመሪያ የምንማራቸው ሁሉ ትምህርቶች ሀገር ውስጥ መሰረት የላቸውም። ሳይንስ ነው of course፣ ግን ሳይንስ neutral አይደለም። በቃ universal truth አይደለም። በተለይ social science ስትመጣ በመጽሐፍ ውስጥ የሀገሮችን እጣ ፈንታ ትወስናለህ። Totally accept ስለምናደርግ የእነሱን theory ነው የምናነበንበው ማለት ነው። ነገር ግን የራሳችንን እውቀት፣ የራሳችንን እሳቤ፣ የራሳችንን ሳይንስ ፈትሸን ተረድተን ያንን ተንትነን ስንመለስ፣ ተምረን ስንመለስ የራሳችንን ችግር እንድንቀርፍ ሆነን አይደለም የተፈጠረው። ትምህርት አንድ colonial tool ነው።
እንዴት እንዴት?
ለምን መሰለህ? እነኚህ ትምህርቶች የሚመጡት እሳቤዎች የሚመጡት theory ዎች በአብዛኛው የኢትዮጵያን ምሁር ምንድን ነው የሚያደርጉት? የአፍሪካን ምሁር ምንድን ነው የሚያደርጉት ካልክ ማህበረሰቡን የራሱን ማህበረሰብ ተረድቶ፣ የራሱን የሀገር በቀል እውቀት ተረድቶ ለራሱ ሀገር ችግር በሚፈታ መንገድ አይደለም ዲዛይን የሚደረጉት። አሁን ቅድም ያልኩ theory ዎች አሉ፣ ሌሎች theory ዎች አሉ። በአብዛኛው ድሃ ሀገሮች ድህነታቸውን እንዲቀበሉ ነው theory ዎቹ የሚያስቀምጡት። ድህነታችንን እንድንቀበል፣ የእኛ ድህነት ምንጩ ይሄ ነው። ካፒታል ስለሌላችሁ ነው እኮ እናንተ ድሃ ያላችሁ። Cheap labor አላችሁ፣ ግን ካፒታል ስለሌላችሁ። ካፒታል እኮ የአእምሮ ውጤት ነው። Question ያላደረግነው ከውጭ የሚመጡ እሳቤዎች አሉ፣ even ትምህርት ስርዓታችን። ስለዚህ የ modern education 100 ዓመት ሆነው፣ 100 ዓመት አለፈው አይደል? በ1902 ነው ኢትዮጵያ ውስጥ የተጀመረው። 110 120 ዓመት ሊሆነው። በዛ ውስጥ ግን ምንድን ነው የፈጠርነው ካልክ በአብዛኛው ተግባር ተኮር፣ በማህበረሰባችን ላይ ተጨባጭ የሆነ ለውጥ ሊያመጣ በሚችል መንገድ አይደለም ሰው የሚማረው። መጀመሪያ እሳቤው ትምህርት የሚባለው ነገር ራሱ ከላይ ወደ ታች የሚፈስ ነው። በራሳችን መልክ በራሳችን ፍላጎት ላይ የሰፋ ነው አይደለም ትምህርት ፖሊሲያችን፣ ትምህርት curriculum ኦቻችን። ስለዚህ የሌሎችን theory እየለቀምን ነው የምናስተምረው። የሌሎችን እሳቤ በተለይ social science ላይ እየለቀምን ነው የምናስተምረው። ሌላው በጣም መሰረታዊው ነገር ምናልባት አንተም observe አድርገሃል። ዩኒቨርሲቲ ሲገባ ዩኒቨርሲቲ የሚገባው ወጣት ምን አይነት ወጣት ነው? መጀመሪያ freshman ተማሪ ሆነን ስንገባ ያለን psychological context ምንድን ነው ይመስለው? ፈሪ፣ አእምሮ የተሰለበ፣ ዕጣ ፈንታውን መወሰን የማይችል፣ survival mode ውስጥ ያለ ወጣት እኮ ነው ወደ ዩኒቨርሲቲ የሚገባው። ገና ቅድም ካልነው mindset ጋር ነው እኔ ማገናኘው። ትችላለህ፣ ትፈጥራለህ፣ አዲስ ነገር ታመጣለህ፣ ማህበረሰብን ትቀይራለህ የሚል እሳቤ አይደለም። በጣም ጠበብ ባለ just survive ለማድረግ፣ ዩኒቨርሲቲ ገብቶ ተመርቆ ወጥቶ ስራ ለማግኘት በሚል እሳቤ ውስጥ ነው ዩኒቨርሲቲ ውስጥ የሚገባው። So መጀመሪያ የተሰለበው ምንድን ነው? ትችላለህ የሚለው እሳቤ፣ እችላለሁ፣ ፈጥራለሁ፣ contribute አረጋለሁ የሚለው እሳቤ የለም።
So ያ ሀሳቤ ፕሮፌሰር ሆነህ አይመጣም። ያውቃል እኮ ፕሮፌሰሩ፣ ይፈራል። ግን አንድ ነገር ሀሳቡን share ለማድረግ፣ አንድ ፈጠራ ለማሳየት፣ አንድ አዲስ ነገር ለማምጣት ይፈራል። ለምን? እኛ ሀገር ትችት ነው እውቀት ማለት። አንተ ሰርተህ ያመጣኸውን እኔ ዜሮ አደርጋለሁ። ኦ በርታ፣ በዚህ መንገድ ብታየው፣ እንደዚህ ይሄን ብትጨምር አንባባልም። ዜሮ ማድረግ ነው የኛ ስራ። So ይሄ critics በጣም መጥፎ energy ነው። የሰዎችን ፈጠራ፣ የሰዎችን genius ይገላል። በጣም በ critics የተያዝን፣ ከሰዎች አዲስ ነገር እንዲመጣ ማበረታታት፣ ትብብር፣ ሰዎችን ትችላላችሁ፣ በርቱ፣ ይሄን ሞክሩ የምንልበት setting የለም። ገና መጀመሪያ ከልጅነታችን ጀምሮ የሚነገረን just survive አርግ፣ survival ገባ እና እነኚህ ነገሮች ለምሳሌ የኔን ታሪክ ልንገርህ። እኔ ኳስ ተጫዋች ነው መሆን ፈልገው የነበረው። ኳስ ተጫዋች ነበርኩኝ፣ ጎበዝ ኳስ ተጫዋች ነበርኩኝ። አባቴ አንድ ቀን መጣና ስለ ሁለት ሰዎች ታሪክ ነገረን። ስለ ሙሉጌታ ወልደየስና ስለ ዶክተር ተቀዳ አለሙ። ሁለቱም የጊዮርጊስ ተጫዋቾች ነበሩ፣ የብሔራዊ ቡድን ተጫዋቾች ነበሩ። ሙሉጌታ ወልደየስ ስላልተማረ ያው በህይወቱ መጨረሻ ላይ ተቸገረ። ዶክተር ተቀዳ አለሙ ግን አሁን የውጭ ጉዳይ ሚኒስትር ነው። በኳስ መቀጠል ከፈለክ ምረጥ አለኝ። እኔ ግን የምፈልገው ኳስ ተጫዋች ነበርኩኝ። Survival mode ውስጥ ከተተኝ ማለት ነው። ገባ? ብዙ ልጆች አሁን ብዙዎቻችን ዩኒቨርሲቲ ከመግባት ይልቅ እኮ የሚታያቸው ነገር አለ፣ የሚፈልጉት ነገር አለ፣ የሚችሉት ነገር አለ። ዩኒቨርሲቲ መግባት አንድም የክብር ጉዳይ ነው ለማህበረሰባችን። Just ዩኒቨርሲቲ ገባ። ነገር ግን ዩኒቨርሲቲ ውስጥ ገብቶ ልጆች suffer ነው የሚያደርጉት። ምክንያቱም እነሱ መሆን የፈለጉትና ዩኒቨርሲቲ ውስጥ የሚያገኙት ነገር አይመጣጠንም። ስለዚህ በዚህ በ insecurity ውስጥ ስላለን፣ survival mode ውስጥ ስላለን፣ just ነገሮችን survive ለማድረግ ነው እንጂ የምንሄደው፣ no ትችላለህ፣ አንተ የፈለግከውን ትችላለህ፣ ወስን ብሎ የሚረዳ የለም። እና በዚህ mindset ውስጥ ዩኒቨርሲቲ የገባ ሰው ሲወጣ ምንም ነገር አይፈጥርም። ፈሪ ነው የሚሆነው።
መጀመሪያም paralyze ሆኖ ነው የገባው።
Paralyzed ሆኖ ነው፣ ይሄ ስነ ልቦናው ተሰልቦ ነው የሚገባው። ለምን መሰለ? መጠየቅ፣ መታገል፣ አዲስ ነገር መፍጠር ይሄ በእኛ ማህበረሰብ በጣም ከባድ ነገር ነው። ገባ? ስለዚህ ልጆች በጣም ጠባብ በሆነ የ life cycle ውስጥ ነው የሚያልፉት። ዓለም limitless ናት። Opportunity limitless ነው። አንተ ነህ define የምታደርገው። ገባ? Passion ህን ተከትለህ ውጤታማ ሆን የምንል ህዝቦች አይደለም። እንደዚህ አይነት ንቃት የለንም። እና ይሄ አንዱ የድህነት ውጤት ነው። ስለዚህ በዚህ መንገድ መጀመሪያውንም ዩኒቨርሲቲ ይገባል። ከዩኒቨርሲቲ ከወጣ በኋላ ግን ያ energy የለውም። ስለዚህ ምንም ብዙ contribute አያደርግ። እውቀት አላቸው፣ ግን እውቀቱ practical ለምን አይሆንም? ይሄ gap አለ ብዬ አምናለሁ። ለዚህ ነው ብዙ ትምህርት ብንገፋበትም ማህበረሰባችንን መቀየር አንችልም። እንደውም ትዝ ካለህ ኮሮና ጊዜ ላይ የኮሮና መድኃኒት ዶክተር ሮዳስ እና አንዲት ዶክተር አበበች
እሺ፣ አዎ።
የኮሮና መድኃኒት ኢትዮጵያዊ የኮሮና መድኃኒት አለ ብለው መግለጫ ሰጡ። የነበረውን መሳለቅ ምናልባት ካስታወስ እንደሆነ ከባድ መሳለቅ ነው የተካሄደው። ምንድን ነው የሚነግርህ? ሳይንስ ማለት፣ እውቀት ማለት ከውጭ ከነጮች የሚመጣ ነው ማለት ነው። ከራሳችን ልጆች ከራሳችን ማህበረሰብ አንጠብቅም። እሺ፣ ያንን ያየ ሐኪም፣ ያንን ያየ አንድ የተማረ የምትለው ሰው አይደፍርም እንደዚህ አይነት ነገር። እና ይሄ mindset ኣችን ለራሳችን አለማደግ contribution ያለው ብዬ አምናለሁ።
እንደዚህ አይነት ነገሮችን፣ በተለይ ከ academic ጋር የተገናኙ ነገሮችን፣ አጠቃላይ ወደ ህይወታችን ላይ ለውጥ የምንፈልግ ከሆነ፣ እያወራን ያለነው ስለ mindset ም ስለሆነ፣ ለምሳሌ በጣም ሁለቱ ሃይማኖቶች ኢትዮጵያ ውስጥ ትልልቅ ናቸው፣ ክርስትናና የእስልምና እምነት።
እምነቶቻችን በጣም ለረጅም ጊዜ ውስጣችን የነበሩ እምነቶች critically እንዳናስብ ተጽዕኖ አሳርፈውብናል። አሊያም ደግሞ ሃይማኖቶቹን ወይንም የሃይማኖቶቹን context በትክክል አልተረዳንም። Misconception አለ እዛ ላይ።
ያው እኔ ለክርስትናውን ቅርብ ስለሆንኩ፣ መጽሐፍ ቅዱስንም በተወሰነ ደረጃ ስላነበብኩ እሱ ላይ የራሴን እይታ ማካፈል እችላለሁ በዚህ ጉዳይ። ነገር ግን አሁን እስልምናውን ስለማላቀው ምን እንትን ስለሚባል comment ማድረግ አልችልም። እኔ መጽሐፍ ቅዱስ ሳነብ የሚሰማኝ ነፃነት ነው። ጥበብን መፈለግ፣ እውቀትን መፈለግ፣ ደስታን፣ ሀብትን መፈለግ ነው የሚያስተምረኝ መጽሐፍ ቅዱስ። ምክንያቱም መጽሐፍ ቅዱስ የሰው ልጅ በእግዚአብሔር አምሳያ እንደ ምሳሌ የተፈጠረ ነው። ኢየሱስ ክርስቶስ የሰውን ልጆች ኃይል ያስተምራል። እምነት ነው እንጂ የሌላችሁ እምነት ቢኖራችሁ ብሎ ያስተምራል። በብዙ ቦታዎች ላይ አእምሮህን እንድትጠቀም፣ የአእምሮ ኃይልህን እንድታቅ፣ አእምሮህን እንዳታቆሽሽ አስተምህሮቶች አሉ በብዙ ቦታዎች ላይ፣ ከዘፍጥረት እስከ ራእይ ድረስ ያሉት ነገሮች። ምክንያቱም የአእምሮህን ኃይል ከሚያኮስሱ፣ እንደ አረም ከሚይዙ፣ እኔ ለምሳሌ ኃጢአትን የምረዳው እንደዛ ነው። ኃጢአት ማለት pure የሆነውን፣ godly የሆነውን ያንተን ተፈጥሮ፣ ያንተን ማንነት እንደ አረም የሚከቡ ባህሪያቶች፣ ድርጊቶች ናቸው። So ለምሳሌ መጠራጠር፣ መፍራት፣ መዋሸት፣ ምቀኝነት እነኚህ energies ናቸው፣ negative energies ናቸው። እነኚህን ነገሮች ውስጥህ ካስገባ የተረጋጋ ሰው አትሆንም፣ focused አትሆንም፣ ውጤታማ አትሆንም። ስለዚህ ከተፈጥሮ higher ከሆነው የተፈጥሮ ሕግ ጋር፣ አምላካዊ ከሆነው የተፈጥሮ ሕግ ጋር፣ አምላካዊ ከሆነው አንተ ማንነት ጋር ልትገናኝ አትችልም። እንደነኚህ energy ዎችን ስትይዝ እነኚህን አስወግድ ነው። እነኚህን ስታስወግድ ትክክለኛው ልዑል የሆነው ማንነትህ ይወጣል። ያኔ አትጨነቅም፣ ያኔ አትቸገርም። ገባ? እኔ የምረዳው ሰው ይሄ ነው። መጽሐፍ ቅዱስም ሳነብ የምረዳው ሰው ይሄ ነው። በባህላችን የሚሰበከው ማለት የምንሰማው ስለ ሰው የምንሰማው ሰውን understand የምናደርግበት ግን በዚህ መንገድ አይደለም። ገባ? በእግዚአብሔር አምሳያ የተፈጠረ ሰው ነው ወይ? በ daily life ኣችን ውስጥ ሰውን የምንረዳው እንደዛ ነው ወይ? ገባ? ሰዎች እናንተ እኮ የእግዚአብሔር ቤተ መቅደሶች ናችሁ ይላል። ነው ወይ? እንደዛ ነው ወይ ሰውን treat የምናደርገው? ሰውን እኮ ስናከብር ፈጣሪን ነው የምናከብረው። ምክንያቱም የፈጣሪ ክፋይ ስለሆነ ሰው ማለት ነው። እንደዛ ነው ወይ የምንረዳው? ሰው አቅም ያለው፣ የራሱን ዕጣ ፈንታ መወሰን የሚችል፣ የተሰጠው ኃይል እንዳለ ነው እናምናለን ወይ? Daily life ኣችን ውስጥ በተረቱም በተለያየ interaction ውስጥ እኔ አላየውም honestly። ስለዚህ መጽሐፍ ቅዱሱን
ትምህርቱና ተግባሩ ለምን ተለያየ?
Understanding ነው። Do we understand the Bible? ለውም እኮ የኛ የኢትዮጵያውያን ብዙ ጊዜ የምንኖረው እግዚአብሔርን በማምለክ ሳይሆን ሰይጣንን በመፍራት ነው። ብዙ ጊዜያችን የምናወራው ስለ ሰይጣን ነው። ብዙ ጊዜያችን የምናወራው ስለ ሰይጣን ነው። ገባ? Fear of Satan አይደለ? ብዙ ጊዜ የምናወራው ስለ ሰይጣን ነው የምናወራው። ከዛ ከሰይጣን መሸሽ፣ ከሰይጣን መራቅ፣ ሰይጣን እንዳይዘን፣ ሰይጣን ይዞናል። Well, በሰይጣን consciousness ውስጥ ነው ያለነው ማለት ነው። አእምሯችን በሰይጣን consciousness ውስጥ ነው ያለው ማለት ነው። So እኔ like መጽሐፍ ቅዱስን ተንትነን ተረድተነዋል ወይ ብዬ ጥያቄ ይሆንብኛል። እና ይሄ በመጽሐፍ ቅዱሳዊ ነው እንዳንል መጽሐፍ ቅዱስ ስታነብ የሚሰማህ፣ እኔ personally የሚሰማኝ ነፃነት፣ የሚሰማኝ ኃይል አእምሮዬን እንዳዝ፣ አእምሮዬን እንድረዳ፣ እንዳቅ፣ አእምሮዬን ከባዕድ ነገሮች፣ ከሚያኮስሱ ነገሮች መጠበቅ እንዳለብኝ ነው የሚያስተምረኝ።
ገባ? የአእምሮዬን ኃይል ግን አይክድም መጽሐፍ ቅዱስ። So በ life ኣችን ግን፣ daily life ኣችን ውስጥ ግን የምናየው፣ ሰውን የምናየው ግን እንደዛ አይደለም። እና እኔ I think መጽሐፍን ቅዱስን የተረዳንበት መንገድ ይሆናል። ምክንያቱም በአብዛኛው ህይወታችን ሃይማኖታዊ ነው። I think እዛ ጋር gap ያለ ይመስለኛል። መጽሐፍ ቅዱስን በደንብ ተረድተነዋል ወይ የሚለው ላይ እኔ ጥያቄ ይሆንብኛል። ምክንያቱም መጽሐፍ ቅዱስ የሚያነብ ሰው ፈሪ አይሆንም። ገባ? እጥረትን አያስብም። መጽሐፍ ቅዱስን የተረዳ ሰው እጥረትን አያስብም፣ ፈሪ አይሆንም፣ እንደዚህ ተጠራጣሪ አይሆንም። ምክንያቱም እነኚህ ናቸው ኃጢአት የሚባሉት። ገባ? ያ ማለት ምን ማለት ነው? እነኚህን ነገሮች ከሌሉ አንተ ማድረግ የምትፈልገውን ነገር ማድረግ ትችላለህ ማለት ነው። ስለዚህ ሃይማኖታዊ አስተምህሮቶች የሚለው ነገር በአጠቃላይ ጠቅለል ብሎ እንዳለ generalize ማድረግ ባልችልም፣ ነገር ግን I think በደንብ ያልተረዳናቸው ነገሮች ያሉ ይመስለኛል።
Thank you። ከዚህ ጋር ተያይዞ አሁን በተለይ ከሃይማኖታዊ እንቅስቃሴ ጋር ተያይዞ New Age thought የሚባል አለ አይደል? አዲስ አስተምሮ እዛ ላይ በሰፊው ሰሞኑንም ካየህ ሚዲያ ላይ በደንብ ሰዎች ይነጋገሩበታል። ከእምነት ጋርም ተያይዞ ከ mindset ጋርም ተያይዞ ጉዳዩ intersect የሚያደርግበትም ቦታ ስላለ ማለት ነው። እስቲ ስለ New Age thought ምን አይነት ሀሳብ አለ?
አዎ፣ New Age, New Thought movement፣ መጀመሪያ New Age thought የሚባለው New Thought movement ነው። New Thought movement ማለት በ19ኛው ክፍለ ዘመን፣ አዲስ አይደለም፣ old ነው። በ19ኛው ክፍለ ዘመን መጀመሪያ አካባቢ ላይ ሰውን፣ እግዚአብሔርን እና universe ን ምን አይነት ግንኙነት አላቸው፣ ሰው ምንድን ነው፣ ከእግዚአብሔር ጋር ያለው ግንኙነት ምን ይመስላል የሚሉ ምርምሮች፣ ሀሳቦች ሲንሸራሸሩ የቆየበት ነው። ቀደምት የዚህ ሀሳብ አራማጆች በተለይ የ science of mind የሚለውን መሰረት የጣሉት እነ ቶማስ ትሮዋርድ፣ እነ ኤርነስት ሆልምስ፣ እነ ኤሜት ፎክስ የሚባሉ የአውሮፓ አሜሪካ ውስጥ influential የነበሩ፣ በአብዛኛው ደግሞ spiritual ሰዎች፣ በሃይማኖት ውስጥ የቆዩ ናቸው። እነኚህ ሰዎች ምንድን ነው basic መሰረታቸው? መጽሐፍ ቅዱስ ነው። መጽሐፍ ቅዱሳዊ የሆኑ አስተምህሮቶችን መሰረት በማድረግ የሰውን ምንነት፣ ከእግዚአብሔር ጋር ያለውን ግንኙነት፣ የሰውን ተፈጥሮ፣ የ mind ን power፣ የ thought ን power የመሳሰሉትን እነኚህን define ያደረጉና የሰው ልጅ ባህሪ፣ ከአምላክ ጋር ከፈጣሪ ጋር ያለው ግንኙነት፣ even universe እንዴት ነው የተፈጠረው፣ አሁን ያለው universe የተፈጠረው እንዴት ነው የሚሉ እሳቤዎች የሚራመዱበት የነበረ ነው እንጂ አዲስ አይደለም። አሁን ይሄ እንደውም አንዳንድ ቦታ ላይ እንደምንሰማለው እንደ New Age religion ም ሲሉ ሰማለሁ። Religion ለማለት የራሱ code of conduct document ያለው፣ የራሱ የሚተዳደርበት፣ የሚያምንበት መኖር አለበት። I think እንደምንረዳው የራሱ ደግሞ organizational structure መኖር አለበት። የ religion መሪ መኖር አለበት። New Age የሚባል religion የለም። ይሄን New Thought movement ግን፣ የቆየው movement ግን ምንድን ነው? መሰረታዊ ነገሮቹ ምንድን ናቸው መሰለህ? አንደኛው oneness of God creator፣ ፈጣሪ አምላክ ወይም እግዚአብሔር ለእኛ ከነገሮች ሁሉ በስተጀርባ ያለው፣ የነገሮች ሁሉ ምንጭ የሆነው አንድ ኃይል ነው። ሌላ የለም። So እኛ ሰዎች ነፍሳትም እንስሳትም ወይም ግዑዝ የምንላቸው ነገሮች ሁሉ የዛ መገለጫ ነው። የዛ የፈጣሪ መገለጫ ነው። በእኛና በእነኛ በሌሎች ፍጥረታቶች መካከል ያለው consciousness ነው፣ የ intelligence ልዩነት ነው። በእኔና በድንጋይ፣ በእኔና በእንስሳ መካከል ያለው different degrees of intelligence, consciousness ነው።
Essentially ግን መሰረታዊ የሆነው ግን ምንጫችን ግን አምላክ ነው፣ አንድ አምላክ ነው። ያንን አምላክ እኔ በክርስትና እግዚአብሔር እለዋለሁ፣ በሙስሊም አላህ ይለዋል፣ ሌላው ደግሞ ሌላ ይለዋል። ይሄ ግን ምንድን ነው? Simple observation ይህን ያረጋግጥልሃል። አሁን ጠዋት ወጥታ ማታ የምትገባው ፀሐይ የማን ናት? በዚህ ዓለም ላይ ያለው አንድ አምላክ ካልሆነ አሁን የምንኖርበት universe የማን ነው? No, አይ ሁሉም ሃይማኖቶች የራሳቸው አምላክ አላቸው ካልን ብዙ universe ኦች፣ ብዙ ፀሐዮች፣ ብዙ ምድር ልንል ነው ማለት ነው። At back of everything፣ ከነገሮች ሁሉ ጀርባ ያለው አንድ አምላክ ነው። በዚህ ውስጥ የአምላክ ራሱን impart አድርጓል። አምላክ ራሱን ገልጧል በተለያየ መንገድ። ሁሉ ነገር አንዳንዴ misleading ነገሮች አሉ፣ በኋላ መጣባቸው universe ምናምን የሚሉ thought ኦች አሉ። ነገር ሁሉ even universe ራሱ አምላክ የፈጠረው ፍጡር ነው። ገባ? So ይሄ ነው። ሌላው divinity ነው። Divine power አለው ሰው። ሰው divine power አለ፣ ኃይል አለው። የፈጣሪ ኃይል ተካፋይ ነው። ለምን? የፈጣሪ ሰውን የፈጠረው ፈጣሪ ስለሆነ ፈጣሪ ራሱን በሰው ገልጧል።
እዚህ ላይ ስለሺ መጠየቅ የምፈልገው ነገር ምንድን ነው? ሰው የፈጣሪ ሀሳብ ወይንም ኃይል ተካፋይ ነው ብለን ስንል is this from the ego or is this from the observation? ከምን ተነስተን ነው?
From the reality። መሰረታችንን መጽሐፍ ቅዱስ ብናደርግ ሰው በእግዚአብሔር አምሳያ እንደ ምሳሌ ነው የተፈጠረው ይላል መጽሐፍ ቅዱስ። So አምሳያው ምንድን ነው? ፈጣሪ ምንድን ነው? Spirit ነው አይደል? So we are spirit። ፈጣሪ ይፈጥራል፣ creator ነው። እኛም እንፈጥራለን። ቅድም ያልነው imagination ያልነው thought የምንለው እኮ የምንፈጥርበት ፋካሊቲ ነው፣ የመፍጠር ኃይል ነው። ስለዚህ የምንነሳው ምንድን ነው? ፈጣሪ ሁሉን ነገር ከፈጠረ፣ ከፍጥረታት ሁሉ ጀርባ ያለው እሱ ከሆነ እሱ ፍጥረታቱ ላይ ገልጿል ማለት ነው፣ ራሱን ገልጧል ማለት ነው። ነገር ግን ፍጥረታት ሁሉ ተመሳሳይ consciousness፣ ተመሳሳይ intelligence የላቸው። ሰው ግን ምን አይነት intelligence አለው? Creative intelligence አለው። ያን ለምንድን ነው የፈጠረው? የተፈጥሮ order ነው። Matter አለ፣ body አለ፣ sorry፣ matter አለ፣ mind አለ፣ spirit አለ። ይሄ የተለያየ degree of existence ነው። ገባ? ከ mind spirit intelligence ኡ ሰፊ ነው፣ ትልቅ ነው። ገባ? ከ matter ደግሞ mind high intelligence አለው። Within mind, within human mind ደግሞ የተለያየ degree of intelligence አለ። ቅድም እንዳወራነው ማለት ነው። ድህነት ላይ ያሉ ህዝቦች፣ ድህነት ላይ ያሉ ሀገሮችና ሀብት ላይ ብልጽግና ላይ ያሉ ሀገሮች ሌላ ነገር አይደለም። የ mind intelligence ልዩነት ነው፣ ሌላ ነገር አይደለም። So ሰው የእግዚአብሔር ኃይል ተካፋይ ነው ስትል እኮ መጽሐፍ ቅዱስ ብታነብ አእምሮ፣ አካልና spirit ሰው መሆኑን ይነግርሃል። መሰረታችን እዛ ላይ ብናደርግ፣ አይ መሰረታችን መጽሐፍ ቅዱስ እናድርገው ካልን ሰው የመፍጠር ኃይል እንዳለው አሁን የምንኖረው ኑሮ እኮ የፈጠርነው ህይወት ነው። የንቃት የማወቅ ያንን ነገር የመገንዘብ ካልሆነ በስተቀር እኮ አንተ እዚህ ጋር የመጣኸው ይህን ስራ የምትሰራው እኮ በአጋጣሚ አይደለም። ስንት ሌሊት አሰብከው? ምን ያህል ጊዜ ይህንን አለምክ? ምን ያህል ጊዜ ይህን ተመኘህ? Randomly የሚሆን ነገር ምንም ነገር የለም። Chance የሚባል ነገር የለም። So ሰው እኮ ስለማንገነዘበው ነው እንጂ እያንዳንዱ ሀሳባችንን እኮ ሀሳባችን ህይወታችንን ይፈጥራል። ስለዚህ የመጽሐፍ ቅዱሳዊ በሌሎችም ሃይማኖቶች እነኚህ እንትኖች አሉ፣ እሳቤዎች አሉ። እነሱን እንኳን ብንተወውና just ከራሳችን observation ብንነሳ ሰው ህይወቱን አይፈጥርም ወይ? ሰው ህይወቱን ይፈጥራል። በፍርሃትም ይፈጥረዋል። ምክንያቱም የፈራኸው ነገር ይደርሳል።
እንደውም የኛ ማህበረሰብ የጠሉት ይወርሳል፣ የፈሩት ይደርሳል። ትስበዋለህ ማለት ነው። የምታስበውን ነገር ትስበዋለህ ወደ አንተ ማለት ነው። ስለዚህ daily የምንኖረው ኑሮ daily እየፈጠረን ነው የምንኖረው። አዲስ ነገር እኮ አይደለም። Let's say ቅድም ብለናል። አንድ architect structure ኡን ከማቆሙ በፊት ምንድን ነው የሚያደርገው? ወይም ደግሞ ምንድን ነው blueprint ኡን ከ draw ሲያደርግ መጀመሪያ ግን ያን የት ነው የሚሰራው?
In his mind.
እዚህ ነው አይደል የሚስለው?
አዎ።
You see, እየፈጠረ ነው ማለት ነው። ያንን ነው ወደ ውጭ የሚያወጣው። So ምን አለ
ግን ስለሺ፣ እዚህ ላይ በጣም ይቅርታ ስላቋረጥኩ፣ ምን አይነት ነገር አለ መሰለህ፣ ለምሳሌ ይሄ line ነው እኔ ብዙ ጊዜ ማይገባኝ። በጣም ብዙ ሰዎች አእምሯቸው ውስጥ በጣም ብዙ ነገር ይፈጥራሉ። ለምሳሌ አንድ መንገድ ዳር ቁጭ ብሎ ጫማ የሚያሳምር ልጅ ብትጠይቀው በ imagination ኑ እዚህ ደርሼ እንዲህ አድርጌ እንዲህ ሆኖ ምናም ምናምን ብሎ ብዙ የሚያስቀምጣቸው track ኦች ይኖራሉ። አሁን how about the outside environment? ይሄ ልጅ obstacle አይሆንበትም ወይ ሲወጣ? ምክንያቱም ያንን ነገር በአእምሮ ይፈጥረዋል። በአእምሮ የፈጠረውን ምን ያህል ሰው ነው achieve የሚያደርገው? አሁን ይሄ ነገር የአንተ የአእምሮ ጉዳይ ነው ብለን ከሰጠነው successful ሲሆን "Oh, you are great፣ በትክክል አስበሃል፣ እንዲህ ነው እንዲያ ነው" እንለዋለን። ይሄ ሰው ግን fail ሲያደርግ "It's up to you" እንለዋለን። Really ግን የዛ ሰው ጉዳይ ብቻ ነው ወይ ያን ነገር fail እንዲያደርግ ያደረገው? How about the physical environment?
አዎ፣ ሁለት realm ኦችን እንይ። Spiritual realm አለ፣ የማይታየው thought realm አለ፣ ሀሳባችን ብቻ የሚመላለስበት የማናየው። የሚታየው ደግሞ world ወይም realm አለ፣ physical የሆነው የምንጨብጠው የምንዳስሰው። ይሄ ውጤት ነው። ይሄ የምናየው በ sensory organ ኦቻችን observe የምናደርገው ዓለም የዚህኛው ዓለም ውጤት ነው። የማይታየው ዓለም ውጤት ነው። So ሁለት ጊዜ ነው የምንፈጥረው ሰዎች። Originally የመጀመሪያ የምንፈጥረው አእምሯችን ውስጥ ነው። ያ አእምሯችን ውስጥ የፈጠርነው ነገር ነው በ physical reality የሚገለጠው። ግን ቅድም እንዳልከው yes፣ ብዙ ጊዜ ይነሳል ይሄ ነገር። ሰዎች ለምንድን ነው አሁን አለ አንዳንድ አስተምህሮቶች ላይም አያለሁ፣ እንደዚህ imagine አርግ፣ visualize አርግ፣ እንደዚህ አርግ ትፈጥራለህ ይባላል። ግን ማንኛውም ነገር የ law of growth የሚባል ነገር አለ። የእድገት ህግ አለ። ትዘራለህ፣ ትንከባከባለህ፣ ታጭዳለህ። ምንም ነገር ሁል ጊዜ ይሰራል።
ጊዜ ይሰራል። እውነት?
አዎ።
ዘርተው እዛው የደረቀባቸው የለም?
ቆይ ጨርስ። የደረቀባቸው ይኖራሉ። ለምን እንደሚደርቅባቸው እነግርሃለሁ።
እሺ።
ይሄ ግን የተፈጥሮ ህግ ነው። ለምሳሌ ይሄን ዛፍ ተከልከው ዛሬ፣ ፍሬ ማለት ነው። አንድ የበቆሎ ፍሬ ተከልክ። በነጋታው መጥተህ አላደገም እንዴ ብለህ የምትቆረቁር ከሆነ እንደገና መልሰህ ታስገባዋለህ። አይ ይሄኛው አይበቅልም ብለህ እሱን አውጥተህ እንደገና ደግሞ ባቄላ ትዘራለህ። ምን እያረከው ነው?
እየረበሽከው።
እያመከንከው ነው። ለምሳሌ በቆሎ ብትዘራ አንተ maximum የምታደርገው ምንድን ነው? አረም ታርማለህ፣ አፈር ውሃ ትሰጠዋለህ፣ ትጠብቃለህ። You have that faith። ምክንያቱም በልምምድህ የዘራኸው ነገር እንደሚበቅል ታውቃለህ። No confusion፣ ምንም ጥርጥር የለብህም። ጊዜውን ጠብቆ ይበቅላል። የ thought ም ባህሪ ይሄ ነው። የ thought ባህሪም ይሄ ነው። አንድ ነገር ስታስብ thought፣ አንድ ነገር ገና መሆን ማድረግ ማግኘት ስትፈልግ ዘራህ ማለት ነው። ነገር ግን እንደውም ብዙ ጊዜ አንድ ነገር ስታስብ ለሰው አትንገር ይባላል። You know why? ለሰው ስትነግር ሰዎች ተቃራኒ ሀሳብ ይሰጡሃል። ዳውት ታደርጋለህ፣ ትጠራጠራለህ። ከተጠራጠርክ አፈረስከው ማለት ነው። Look፣ እኛ አእምሯችን ትኩረት ያደረገበት ማንኛውም ነገር ያድጋል። ምክንያቱም thought energy ነው፣ spiritual energy ነው፣ creative energy ነው። ቃላችን energy ነው። ከአፋችን የሚወጣው ነገር spiritual energy ነው። እኔ ለአንተ የምናገረው ክፉ በጎም ነገር ስሜትህን ይቀይረዋል። ምን ስለሆነ? ቋንቋ እኮ አይደለም ማወራው። ያ እኔ የማወራው ነገር፣ እኔ የማወራው spirit አንተን affect ያደርጋል። So ቃላችን፣ ሀሳባችን spirit ነው። Thought powerful spirit ነው። ልክ እንደ magnetism፣ እንደ electricity ወይም እንደ gravity። ስለዚህ ለምንድን ነው ሰዎች እያሰቡ እየፈለጉ የማይሳካላቸው ካልከኝ፣ wish አለ፣ desire አለ። ምኞት ፍላጎት ነው አንለው። Wish wash እንትን ነው፣ ተቀያያሪ ነው። ቢሆንልኝ ብለህ ነው እንደዚህ ቢሆን። ግን thought ወደ desire ሲቀየር፣ ወደ ፍላጎት፣ ጥልቅ የሆነ የልብህ ፍላጎት ሲሆን whole energy focus ያደርጋል እዛ ላይ። አያስበላም፣ አያስጠጣም፣ አያስተኛም። ያን ነገር ላይ ብቻ ነው የምታተኩሩ። አንዳንዴ ከሰዎች ይለያል። ገባ? ምክንያቱም እዛ ጉዳይ ላይ ነው መቆየት የምትፈልገው፣ concentrate ማድረግ የምትፈልገው። Expect ታደርጋለህ። ያንን አይተህ ነው ራስህ፣ እንደውም አንዳንዴ አውቶማቲክ ነው። እዛ ስሜት ውስጥ ስትቆይ ልክ ያንን ሰው ያንን የምትፈልገው ነገር ስታገኝ የሚኖርህ ስሜት ይኖርሃል። አረማመድህም አካሄድህም ከሰዎች ጋር ስታወራ፣ ገባ? እኔ አንዳንዴ እንደዚህ ትንንሽ ቢዝነስ የሚሰሩ ሰዎች አያለሁ። በፊት ናዝሬት፣ የናዝሬት ልጅ ነኝ እና ናዝሬት እያለሁ አያቸዋለሁ ሊስትሮ የሚጠርጉ እንደዚህ የሚሉሽ። አሁን ወደኋላ reflect ሳደርግ የሚያናግሩ በዛ ሊስትሮ በመጥረግ mood አልነበረም። የሚያናግሩ የሆነ ቢዝነስ በሚያንቀሳቅስ mood ነው የሚያናግሩ። አንዳንዴ የማውቃቸው ልጆች ስለነበሩ ነው። እዚህ ጋር ሆነው የሚያዩት ሌላ ነው። ቅድም imagination ያለው የሚያስቡት ያንን ነው፣ ይሆኑታል። ግን ለምን fail ያደርጋሉ ካልከኝ ዛሬ ይሄንን ያስባሉ፣ ነገ ደግሞ ሌላ ያስባሉ፣ ከነገ ወዲያ ደግሞ ሌላ ያስባሉ። ያ ማለት የዘራኸውን ዘር ነቅለህ መጣል ማለት ነው። ወይም ደግሞ ይሳካልኛል እንዴ፣ ይሆንልኛል እንዴ ብለህ ሰው ታማክራለህ፣ ሰው ትጠይቃለህ፣ focus ህን ታጣለህ። ሰው ልጅ ያለው ትልቁ ነገር ምንድን ነው ካልከኝ focus። የተሳካላቸውን ሰዎች ሄደህ ምንድን ነው የተሳካላችሁ ካልካቸው አዎ በአጋጣሚ ነው አይሉ፣ እርግጠኛው። ለዚህ ነው ብዙ ጊዜ ውርስ ሲባክን ታያለህ አይደል? በውርስ የተገኘ ገንዘብ ብዙ ጊዜ ይባክናል። ለምን? በዛ ሂደት ውስጥ አልመጣም፣ በዛ energy ውስጥ አልመጣም፣ በዛ focus ውስጥ አልመጣም። So easy money ነው፣ easy ላይ የተገኘ ነው። ነገር ግን ሰዎች በጣም ትኩረት ያደረጉበት ነገር፣ በጣም የተመኙት ነገር፣ faith and expectation ይሆናል። 100% ይሆናል። ለምን? Attention የሰጠነው ማንኛውም ነገር፣ ምክንያቱም attention እየሰጠነው like አንድ ነገር ፈለግ፣ በነጋታው attention አይኖርህም። Growth process ኡን ላሳየህ። መጀመሪያ የሆነ ጭላንጭል ይታያል፣ ብዥታ ነው የሚሆነው። እየቆየ ስትሄድ አንዳንዴ group ህን ትቀይራለህ፣ ሰዎች ትቀይራለህ። ያንን ስራ የሚሰሩ፣ ያ አንተ የምትፈልገውን ነገር የሚያደርጉ ሰዎች ጋር ትቀላቀላለህ። ብዙ factor ኦች አሉ። ለምሳሌ አንተ ነጋዴ መሆን ፈልገህ ውሎህ ግን ከሌሎች ከሆነ አንተ ነጋዴ አትሆንም። ያ energy ይሰባሰባል። ከሚመስሉ ጋር ስትውል dream ህን ከፍ ያደርጉታል። ገባህ? አዋዋልህንም ትቀይራለህ። ስለዚህ thought ሰዎች አስበው አልመው ያሳካሉ። Yes፣ ያሳካሉ። ለምን አያሳኩም? ለመሳካት መሟላት ያለባቸው ነገሮች አሉ። Consistency ያስፈልጋል። በዛ ሀሳብ ውስጥ መቆየት ያስፈልጋል። ያንን ሀሳብህን መጠራጠር የለብህም። ከዛ ሀሳብ ተቃራኒ መናገር የለብህም። ምክንያቱም ተቃራኒ ተናገርክ ማለት አፈረስከው ማለት ነው። So ይሄ natural የሆነ፣ artificial አይደለም። ምንድን ነው? Natural የሆነ የ mind power ነው። አሁን ምንድን ነው፣ እንዴት ነው harness የምታደርገው ነው የ mind power? ልክ አሁን ውሃም እኮ በሰፊው ሜዳ ላይ ከተበተነ ኃይል የለውም አይደለ? ንፋስም ፀሐይም ምንድን ነው የምናደርገው? በ solar harness ነው የምናደርገው። So ያንን energy ያችንን ስንሰበስበው focused ሲሆን የሚፈልገውን ግብ ያመጣል። ግን ዛሬ ተመኝተን ነገ ምንተው ከሆነ፣ ዛሬ አስበን ነገ ምንተው ከሆነ፣ ምንጠራጠር ከሆነ፣ እንዳልኩ አዋዋላችን በቃ አንድ እድገት፣ አንድ ውጤት የራሱ ህግ አለው። ቅድም እያለሁ ኃይሌ ገብረስላሴ አባቱ በጣም ስለሚመስጠኝ ነው የሱ ታሪክ። አባቱ እንዲሆን ይፈልጉት የተማረ ሰው፣ ዶክተር ምናምን ነበረ። ኃይሌ የሚታየው ግን ሯጭ መሆን ነው። Daily life ኡን ያንን ብንመለስና ወደኋላ ብናየው ሩጫ ብቻ ነበር የሚታየው ብዬ assume አደርጋለሁ። እኔ እዚህ ጋር ማንኛውንም በህይወቱ ስኬታማ የሆነ ሰው ብታመጣና ምን ነበር የምታየው፣ ከማን ጋር ነበር የምትውለው፣ ምን ነበር የምታነበው፣ ምን ነበር የምትሰማው ብትለው he was focused። ስለዚህ ብዙ ሰዎች የማይሳካላቸው quick fix ይፈልጋሉ። ልክ ባሰቡ በወሩ፣ ባሰቡ በ3 ወሩ ያ ነገር እንዲሳካ። ነገር ግን የጽንስ ጊዜ አለ፣ የእድገት ጊዜ አለ፣ የውልደት ጊዜ አለ። ይህንን stage of growth በየትኛውም ህግ በፕላንትም በአኒማልም በቶት አለ።
Thank you፣ በጣም ነው የማመሰግነው። ስለሺ፣ አሁን ከምታስተምረው ትምህርት ባሻገር በተለይ የምትሰራቸውንም ቪዲዮዎች ስላየኋቸው ከትምህርቱም ባሻገር mindset ላይ መስራት ትፈልጋለህ። አንዳንድ ቪዲዮዎችህም በደንብ አድርገው ያንን explain ያደርጋሉ እና ምንድን ነው ወደዚህ ውስጥ እንድትገባ ያደረገ ምንድን ነው ብናውቀው ደስ ይለኛል።
አዎ፣ ቅድም እንዳልኩ አስተምራለሁ። ይሄ የድህነት ጥያቄ ድህነት ስለማስተምር ከተማሪዎች ጋር ብዙ ጊዜ እወያያለሁ። ያሉትንም theory ዎች በገባኝ መጠን አንብቤያለሁ። በ classical እስካሁን ያሉትን ድሃ ሀገሮች ለምን ድሃ ሆኑ፣ ለማደግ ምን ያስፈልጋል የሚለውን ስታይ ብዙ ጊዜ treat የሚያደርጉት ውጤቱን ነው። ድሃ ሀገሮች ያላደጉት እኮ ጥሩ አስተዳደር ስለሌላቸው፣ ድሃ ሀገር ያላደጉት እኮ ካፒታል ስለሌላቸው ነው፣ ቴክኖሎጂ ስለሌላቸው ነው፣ አመቺ ባህል ስለሌላቸው ነው፣ አመቺ ይሄ ሁሉ የ mind ውጤት ነው። ለምሳሌ ድሃ ሀገሮች ያላደጉት ጂኦግራፊያቸው ለማደግ አመቺ ስላልሆነ፣ በተለይ tropic አካባቢ ያሉ ሀገሮች ለማደግ አይመቹ የሚል እሳቤ አለ። Temperate region የአውሮፓውያኖች ያሉበት። ይሄ ግን ከእድገት በኋላ የመጣ theory ነው። ይህንን theory መሰረት አድርገው አይደለም ሀገሮች ያደጉት። የሀገሮችን ያሉበት ሁኔታ አይቶ አንድ ሰው theory ይጽፋል። ስለዚህ እነኚህ ሀገሮች ያደጉት temperate region በመሆናቸው፣ እነኚህ ሀገሮች ያላደጉት ደግሞ tropics በመሆናቸው። Of course ይሄ ከወባ ከበሽታ ተጋላጭነት ጋር የሚገናኙ ነገሮች አሉ። ግን አሁን ባለንበት ሁኔታ ጂኦግራፊ አይደለም determining ወይም determinant ኡ ጂኦግራፊ አይደለም። ምክንያቱም ቅድም የጠቀስናቸው እነ ሳኡዲን፣ እነ ኳታርን፣ እነ UAE ን ስታይ ከ50 ዓመት በፊት እነኚህ እንደዚህ አይነት ሀገሮች አልነበሩም። አሁን የደሃ ሀገሮች destination ሆነዋል። ምንድን ነው የቀየራቸው? እነኛ ድሮም በረሃ ናቸው፣ አሁንም በረሃ ናቸው አይደለ? ምንድን ነው የቀየራቸው? አስተሳሰብ የተቀየረው ገባ well ነዳጅን እንደ ምክንያት ልናስቀምጥ እንችላለን። ነዳጅ መምጣት፣ ነዳጅ ለምንድን ነው የወጣው? ነዳጅ resource ያደረገው እኮ ከዛሬ 70 80 ዓመት በፊት እኮ ነዳጅ resource ነው ብሎ ማንም አያውቅም። የመኪና መምጣት ነው አይደል? መኪናን ያመጣው ማን ነው? መኪናን የፈጠረው ማን ነው? መኪናን imagine ያደረገው ማን ነው? ሰው አእምሮ ነው አይደለ? አውሮፕላንንም ብንሄድ so በጣም determine የሚያደርገው factor የሰው አእምሮ ነው እንጂ አካባቢ፣ population፣ resource አይደለም። Resource scarcity የሚባል ነገር የለም። ለምን? ይህ ዓለም infinite በሆነ አእምሮ በፈጣሪ የሚመራ የተፈጠረ ነው። ሰዎች የማደግ የመብዛት እሳቤ ተፈጥሮ አለን አይደለ? At the same time scarcity እጥረት የሚባል ነገር አለ ብለን ከተቀበልን ተፈጥሮ እርስ በርስ ትጋጫለች ማለት ነው። ግን እናውቃለን ደግሞ absolute ናት ተፈጥሮ፣ self balancing ናት። እንደዚህ አይነት mismatch አይደለም። ስለዚህ እነኚህ theory ዎች
I'm sorry፣ በመሀል ስለገባው ነው። ለምሳሌ ተፈጥሮ self balancing ናት ብለህ ይሄ ነገር በሰው ልጅ ላይ ይሰራል። ለምን መሰለህ ይሄንን የምጠይቀህ? ለምሳሌ አንድ ሳር የሚበላ እንስሳና አንድ ስጋ የሚበላ አንበሳና ሚዳቋ አንድ ቦታ ላይ ቢኖሩ አንዱ ሳር ይበላል፣ አንዱ ስጋ ይበላል። Balance እያደረጉ ይኖራሉ። አንደኛው የሰው ልጅ ይሄንን deviate አድርጓል። ተፈጥሮን misbalance አድርጎ፣ ይሄ consciousness ኡ ይመስለኛል፣ misbalance አድርጎ deviate አድርጎ ወጥቷል። እና really የሰው ልጅ ይህን ለዚህ ህግ ተገዢ ነው ወይ?
በዓለም ላይ በጣም የሚቸገረው ማን ነው? ወፎች እኮ አይደሉም፣ እንስሳት አይደሉም እኮ፣ ሰው ነው የሚቸገረው፣ ማደሪያ የሚያጣው፣ የሚታመመው ሰው ነው። ለምንድን ነው ካልከኝ ሰው ከተፈጠረበት purpose፣ ከተሰጠው ማንነት ውጪ ስለሚኖር ነው። ቅድም ብለናል እኮ፣ እነኚህ እንስሳቶች ይህን ጫካ ሂድ፣ scarcity ን አታይም፣ beauty ነው የምታየው። ወንዝ ውስጥም ግባ፣ ሐይቆችም ውስጥ ዋኝ፣ everything የሚፈልገው ነገር አለ። ነገር ግን እኛ ሰዎች ራሳችን የፈጠርነው ደግሞ ዓለም አለ፣ የጭንቀት ዓለም። ስንጨነቅ ስንታገል ነው የምንኖረው። Life ና ትግልን አገናኝተናቸዋል። ነገር ግን ቅድም ያልኩ ነገር real ማንነታችን ብንኖር፣ ቅድም ነው መጽሐፍ ቅዱስ ላይ ኃጢአት የተባሉት ጥርጣሬ፣ ፍርሃት፣ እጥረት ማሰብ፣ እነኝን ነገሮች ብንተው ምንፈልገውን ነገር ግን አናገኝም ወይ? ምክንያቱም ይኸውልህ የሰው አእምሮ እንደ ስፖንጅ ነው። በጣም ስፖንጅ እንዲህ ጭምቅ አድርገህ አስረህ ውሃ ውስጥ ብትጥለው ምንም ይዞ አይወጣም። ግን ፈተህ ስትጥለው ብዙ ነገር ነው ይዞ የሚወጣው አይደል ውሃ። When we relax፣ ነፃ ስንሆን creative ነን። ሁሉን ነገር ማግኘት እንችላለን። አእምሯችን የተሰራው እንደዛ ስለሆነ ነው። ነገር ግን እኛ በማያቋርጥ stress ውስጥ፣ በማያቋርጥ የእጥረት እሳቤ፣ በማያቋርጥ scarcity ውስጥ ነው ያለነው።
ወደን ነው እንዴ?
አላወቅንም፣ አላወቅንም። ለምን አንዳንድ ሰዎች ምን የ conflict ምንጩ scarcity ነው ይላሉ። There is no scarcity። ሂድ አሁን ዳሰነች፣ ወደ Lower ኦሞ ሂድ።
ኦሞ።
እንዴት ነው survive የሚያደርጉት? እነሱ scarcity አያውቁ። ምን navigation ነው የሚያውቁት። አካባቢያቸውን በደንብ ያውቃሉ። የት ቦታ ላይ ምን እንዳለ ያውቃሉ። ከአካባቢው ጋር adapt አድርገው ይኖራሉ። ገባ? ስለዚህ scarcity ን ነው ውስጣችን የምናውቀው፣ ድህነትን ነው ውስጣችን የሚያውቀው እንጂ ይሄ በደግሞ በልምምድ ያመጣነው እሳቤ፣ በልምምድ ያመጣነው ነገር ነው እንጂ በተፈጥሮ life እንዲህ ስለሆነች አይደለም።
እኔ ስለሺ I understand you።
እንቀጥል። እሺ።
ለምሳሌ በሁሉም ፍጥረት ላይ አሁን ያልከው የተፈጥሮ ህግ ይሰራል። የሰው ልጅ ቅድም እንዳልኩ deviate አድርጓል ከዚህ ህግ ያልኩ ለዛ ነው። ለምሳሌ ሲፈልግ አንበሳውንም ሳሩንም ቅጠሉንም ሁሉንም ነገር በልቶ ብቻውን survive ሲያደርግ ታየዋለህ። አንበሳ አሁን ራሱን አያጠፋም። የሰው ልጅ ግን ራሱን ያጠፋል። የሰው ልጅ ይፈጥራል። የሰው ልጅ ይገላል። የሰው ልጅ ያድናል። እና ይሄ ተፈጥሮ ከሚባለው ህግ ይሄ consciousness ኡ፣ ማሰብ መቻሉ፣ creativity ው፣ imagine ማድረጉ deviate አድርጎ እንዲወጣ አድርጎታል። So እንዴት ነው የተፈጥሮ ህግ ከዚህ በኋላ በተለይ in the future እንዴት ነው በተፈጥሮ ህግ የሰው ልጅ ሊተዳደር የሚችልም?
ልክ ነህ። አሁን ምናየው የሰው ልጅ ችግር የሰው ልጅ በተፈጠረበት ማንነት ነው ወይ የሚኖረው? Look፣ እንስሳቶች በተፈጠሩበት ማንነት ነው የሚኖሩት። እጽዋቶች በተፈጠሩበት ማንነት ነው የሚኖሩት። ሰው በተፈጠረበት ማንነት ነው ወይ የሚኖረው? I think that's the question። ማንነታችንን ካላወቅን እንዳልከው የትም ሄደን እንረብሻለን። ማንነታችንን ካላወቅን ምንድነው የምናደርገው? Destruct ነው የምናደርገው፣ ራሳችንንም ጭምር እንጎዳለን። አሁን ጥያቄው ሰው እንዲኖር በተፈጠረበት purpose፣ በተፈጠረበት ማንነት ነው ወይ እየኖርን ያለነው? ለእኔ አይደለም። ሰው በትግል፣ በቅሚያ፣ በእጥረት፣ በ scarcity እንዲኖር የተፈጠረ ፍጡር አይደለም። ነገር ግን wrong understanding ኣችን እዚህ ውስጥ ከቶናል። ሰው የራሱን ህይወት መፍጠር የሚችል ፍጡር ነው። ይህን ዓለም የፈጠረው ገደብ የሌለው ተቆጥሮ ተለክቶ የማይታወቅ ኃይል ከሆነ ይህ ዓለም limit የለው። ቅድም ብለሃል፣ ሰው transcend የሚያደርግ አእምሮ አለው። ከነገሮች ሁሉ ቅድም እንዳወራነው እኮ የምንፈጥረው እኛ ነን። ይህንን civilization ማን የፈጠረው? ሰው ነው አይደለ? የጥንቱንም የዛሬውንም የፈጠረው ማን ነው? ሰው በመረዳት መጠኑ። So የሰውን ልጅ የኑሮ ሁኔታ፣ የሰውን ልጅ የእድገት ሁኔታ ይወስነዋል። ምን ይወስነዋል ካልከኝ level of intelligence ኡ፣ level of consciousness ኡ ነው። አሁን ያለንበት የእድገት ደረጃ እኛ ጋር ይሁን ሌሎች ጋር ያ የሰው ልጅ ራሱን የመገንዘብ፣ ራሱን የማወቅ፣ የራሱን ኃይል የመጠቀም ደረጃውን ነው የሚያሳይህ። ግን ይሄ ነው ገደቡ፣ እዚህ ነው ጫፉ አይደለም። በተረዳነው መጠን ነው የምንሄደው። ስለዚህ ሰው በተፈጠረበት ዓላማና በተፈጠረበት ማንነት ውስጥ ስለማይኖር ነው this all suffering የምናየው። ሌሎች እንስሳቶች suffer አያደርጉም። According to their nature ነው የሚኖሩት። እንደውም የሚቃወሱት፣ የሚረበሹት ሰው ጣልቃ ሲገባባቸው ነው። ይህንን I think እኔ እንደዚህ ነው የምረዳው። ቅድም ግን miss ያደረግነው በ New Thought movement ላይ አንድ ነገር አለ። New Thought movement ቅድም እንዳልኩህ የነበረ ነገር ነው፣ ያለ ነው። ነገር ግን ምን አይነት ነገር አለው? የ New Thought movement ላይ አሁን currently በቅርቡ የሚጻፉ መጽሐፎችን ስታያቸው የሰውን ኃይል መሰረት ያደርጋሉ። Which is በ New Thought movement ውስጥ ያለ፣ በቀደመውም ያለ ነው። ነገር ግን ሰውን detach የሚያደርጉት መጽሐፎች አሉ ከፈጣሪው፣ ሰው በራሱ የቆመ ኃይል የሚያስመስሉ መጽሐፎች አሉ። ለምሳሌ The Secret የሚለውን መጽሐፍ ስታነብ "The universe conspires in favor of you" ይልሃል። አንተ ብቻ አስብ፣ like ask, imagine and then believe that you receive, so the universe conspires in favor of you ይልሃል። What is the universe? You see, ያ ቅድም ያለው የሚፈጥረው faculty ያችን according to the law ነው። በፈጣሪ principle ነው። ያንን ኃይል የሰጠን የተካፈልነው ከፈጣሪ ነው። Universe የፈጣሪ ፍጡር ነው እንጂ ኃይል አይደለም። ይሄ ለምንድን ነው የመጣው? አሁንም የምናያቸው ተቃውሞዎች I think የሚመነጩት ከዚህኛው ነው። ምክንያቱም atheism እዚህ ውስጥ ሊመጣ ይችላል። God አለ የሚለውን በተለይ የ Western ኡ እሳቤ፣ ለምሳሌ እንደዚህ አይነት እሳቤዎችን መቀበል የማይፈልጉ ሰዎች ወይም መቀበል ላይ የለም ብሎ የሚያምኑ ሰዎች የሰው ልጅ ኃይል እንዳለው ያውቃሉ። ኃይል አለው። ነገር ግን ይህንን ኃይል ለማን መስጠት ይቀላቸዋል? Maybe ለ universe, which is so ምን ይሆናል ማለት ነው? ለእኔ godless ነው ማለት ነው። Universe አይፈጥርም። Universe ፍጡር ነው። ስለዚህ ምናልባት ይሄ አዲስ እሳቤዎች፣ አዳዲስ መጽሐፎች እዚህ ውስጥ እናያለን እና ይሄም confusion ይፈጥራል። ሌላው ምንድን ነው? የ capitalist world፣ የአውሮፓውያኑ እንትን ከእያንዳንዱ religion፣ አሁን ከእያንዳንዱ religion ባኔ የተፈጠረው ቀውስ አለ። በእነሱ ማህበረሰብ ውስጥ የተፈጠረ ይሄ individualism ገኖ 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 የፈጠረው ማህበራዊ ቀውስ አለ። ይሄ stress ኡን፣ depression ኡን፣ ይህን ሁሉ ማስተናገጃ spiritual መንገድ ይፈልጋሉ። ያንን spiritual መንገድ ግን ከ God ጋር connect በማድረግ ሳይሆን just yoga ን exercise በማድረግ፣ meditation ን exercise በማድረግ ያደርጋሉ። So ምንድነው? ፍላጎትን ማሟላት፣ በእነኚህ method ኦች ፍላጎትን ማሟላት። እነኚህ ግን ከማን ጋ ነው የሚያገናኙን የሚለው ብዙ አይነግሩህም። ስለዚህ New Thought movement old ነው፣ የነበረ ነው። መሰረታዊ ሀሳቡ የእግዚአብሔርን አንድነት፣ የሰውን divine power የሚገልጽ እና የ thought ንና የ mind ን power የሚገልጽ ነው። ይህ እኛ ስለፈለግን ስላልፈለግን አይደለም። ይሄ እውነት ነው። ነገር ግን አሁን የሚነሱ concern ኦች፣ New Age religion፣ New Age movement የሚሉት ስጋቶች አሉ። ከውጭ የሚመጡ አስተሳሰቦች፣ በተለይ ከዚህ ከምናያቸው አንዳንድ ተግባራት አንጻር እነኛን ሊያመጡ የሚችለውን ስጋት የመፍራት ሁኔታ አለ። እንደገና ደግሞ የእኛ ማህበረሰብ በአብዛኛው እግዚአብሔርን የሚያመልክ፣ እግዚአብሔርን የሚቀበል ነው።
West ኡ ላይ ያለው ማህበረሰብ፣ West ኡ ጋር የሚጻፉ መጽሐፎች ደግሞ በአብዛኛው ከዛ ያፈነገጡ፣ ሰውን ብቻ ልዕለ ሀያል የማድረግ tendency ያላቸው ጽሁፎች አሉ። እነኛ ከኛ ማህበረሰብ psychology ጋር clash ያደርጋሉ። ስለዚህ አንዳንዶቹ የምናያቸው reaction ኖች ከዛ የመጡም ሊሆኑ ይችላሉ።
እሺ፣ thank you። ከዚሁ ጋር አያይዘህ ብትነግረኝ የምፈልገው ምንድን ነው፣ ያንተ mindset ለምሳሌ ወደዚህ ሀሳብ ስትመጣ እንደነገርከኝ ኳስ ተጫዋች መሆን ትፈልግ ነበረ። ከዛ አባትህ ያስቀምጠልህ ሁለት መንገድ ነበረ። የአባት፣ የእናት ወይም የምትወዳቸው ሰዎች figure ደግሞ በልጅ አእምሮ ውስጥ በጣም ትልቅ ተጽዕኖ የመፍጠርን tendency ያለው እና ወደዚህ ወደ mindset ኡ እንድትመጣ ያደረገ journey ምንድን ነው? እዚህ ላይ እንድትሰራበት።
አዎ፣ ረጅም ነው። Like እኔ በተፈጥሮ ማለት የሆነ ዝንባሌ ይኖረናል። እኔ ፍልስፍና ዝንባሌ ያለኝ፣ ዩኒቨርሲቲም እያለሁ ማጥናት ፈልገው ፍልስፍና ነበረ መጀመሪያ ዲግሪ ላይ። ግን ሰዎች አስፈራሩኝ። አትቀጠርም እኮ፣ ምን ትሰራለህ ፍልስፍና? እኛ ነበርን ፍልስፍና ከረጅም ጊዜ በኋላ ሲከፈት በእኛ batch ነው የተከፈተው። ተውኩትና ወደ ሌላ ሙያ ወደ political science ገባሁ ማለት ነው first degree ላይ። ነገር ግን ዩኒቨርሲቲ ስገባ የፍልስፍና መጽሐፎችን አያለሁ፣ አነባለሁ። የሳይኮሎጂ መጽሐፎች የማንበብ፣ እነኚህ የ mindset ላይ ያሉ መጽሐፎችንም ለረጅም ጊዜ አነባለሁ። Like purposely ራሴ ህይወቴን ለመቀየር ሳይሆን አለ አይደለ፣ አንዳንዴ ይመስጡሃል። አሁን ለምሳሌ ኃይለ ጊዮርጊስ ማሞ የሚያሳትማቸው ጥበብ የሚሉ ቅጾች ነበሩ። የተለያየ ቅጾች ጥበብ እያለ፣ ጥበብ ከጲላጦስ እያለ Yes፣ በጣም I think ብዙ ሰዎችን አእምሮ shape አድርጓቸው እኔ በጣም ነበር የተከታተልኩ፣ ቅጽ በቅጽ ነበር ማነባው እና እነኚህ ሀሳቦች ይማርኩኛል normally።
እስከ ስድስት ሰባት
ግን ምንድን ነው ካልከኝ አርባ ምንጭ ከገባው በኋላ የሆነ group ነበረን፣ አንድ አራት አምስት ሆነን። ያ ለእኛ enlightenment period ነበር። አብረን ነው የምንኖረው። ብዙ course load የለንም። ሁሉም የመጽሐፍ እቁብ ነበረን። መጽሐፍ እንገዛለን፣ እናነባለን። ሁሉም በየእንትኑ ሃይማኖታዊ መጽሐፍ የሚያነቡ አሉ። ሃይማኖታዊ ክርክር እናደርጋለን። የእንደዚህ ፍልስፍና መጽሐፎችን፣ እንደዚህ mindset መጽሐፎችን እናነብ ነበር እና ያ ጊዜ በቃ ብዙ ነገሮችን እንድናይ፣ እንድንመዝን፣ እንድንከራከር አድርገን ነበር። በኋላ ግን ቅድም እንዳልኩ በማስተማር ሂደት ውስጥ like ይሄ ከተማሪዎች ጋር ሳስተምር ይሄ ድህነትን በ theory ዎች አስደግፎ ለማስተማር ብዙ ጊዜ በጣም ነበር የሚተናነቀኝ። Doesn't make sense፣ ውስጥ አይገባም። ገባ? Like አንዳንዴ okay ጥቁሮች ድሃ የሆኑት ስለማያውቁ ነው። ሀብታም ነጭ ሀብታም የሆነው superior intelligence፣ superior የሆነ mind ስላለው ነው። ብዙ ክርክሮች አሉ እና እነዚህ አይነት ነገሮችን ለመመለስ በራሴ አነባለሁ እነኚህ መጽሐፎች ማለት ነው። Back 10 years or more than that። ስለዚህ አነብ ነበር እና በኋላ ግን ቀስ በቀስ ማለት ነው፣ ቀስ በቀስ እነዚህ መጽሐፎች ወደ ኋላ እየሄድኩኝ፣ እነዚህ የ science of mind ጀማሪዎቹን ጭምር ወደ ኋላ እየሄድኩኝ ሳነብ እነሱም የሚመሩህ ወደ spiritual ወደሆኑ መጽሐፎች ነው የሚመሩህ እና እነኛን ሳይ okay፣ ስለዚህ የሁሉ ነገር መሰረቱ አእምሮ ነው ማለት ነው። የሚፈጥረህም የሚያጠፋህም አእምሮ ነው። ይህንን በራሴ life አየሁት። እየፈለግኩኝ እነኝን መጽሐፎች ማንበብ የዘውትር ስራ የሆነ ማለት ነው። ማንበብ፣ contemplate ማድረግ፣ የምነግርህ አሁን ከዛሬ 10 ዓመት በፊት የነበረውን contemplate ማድረግ። አሁን በዙሪያ ያሉ ጓደኞቼ እኔን የሚያውቁኝ በዚህ ነው። ቁጭ ብለን ስናወራ ስለዚህ ጉዳይ ነው ማወራው፣ እንደዚህ ነው ማወራው እና ነገር ግን በኋላ ወደዚህ ወደ ማስተማር፣ እንደዚህ ቲክቶክ ላይ ሀሳብ share ማድረግ የመጣው በሂደት አየሁኝ። ኢትዮጵያን በደንብ በተወሰነ ደረጃ አየሁኝ። ገጠሩንም ሄድኩኝ። ብዙ ክልሎች የመሄድ፣ በ research የመሄድ የመቆየት እድል አለኝ። ከዓለም አቀፍ ተቋማት ጋር NGOs ምናምን ጋር አብረን ሰራን እና በጣም ቁጭት የሚጥልብህ ነገር ድሃ መሆናችን፣ ገባ? ሁሉም ነጭ ልክ ከአውሮፕላን ሲወርድ ሻንጣ ውስጥ መፍትሄ ይዞልህ ነው የሚመጣው። ድህነት disrespectful ነው፣ በጣም ያሳዝናል። እና okay ነው፣ በእኔ ልምምድ በራሴም ህይወት የማውቀው አንድ ነገር ድሃ የሆነው የ resource ስለሌለን፣ አእምሮ ስለሌለን ሳይሆን አእምሯችንን እንዳንጠቀም ስለሆንን ነው። አእምሯችንን ለመጠቀም የሚያስችል cultural context የለንም። ነገር ግን ሰዎች ቢያውቁ የአእምሮ ኃይላቸውን ቢያውቁ በግል ደስተኛ የተሻለ ህይወት ይመራሉ። እንደ ሀገር ደግሞ የተሻለ ሀገር እንመራለን ወይም የተሻለ ሀገር እንገነባለን። የሌሎች ሀገሮች ታሪክ የሚያሳይህ ይህ ሁሉ ለውጥ፣ ይህ ሁሉ እድገት የአእምሮ የአስተሳሰብ ለውጥ ውጤት ነው እንጂ የ physical environment አይደለም። So በዛ መንገድ ቀስ እያልኩኝ ሀሳቦችን share በማድረግ፣ በመጻፍ እንደዚህ ወደዚህ አሁን በብዙ መንገድ ገባሁ ማለት ነው። ነገር ግን ስጀምር ግን just እንደ hobby እያነበብኳቸው የሄድኳቸው ነገሮች፣ በህይወቴ ከሚገጥሙኝ ነገሮችም እያዛመድኩኝ ያነበብኳቸው ነገሮች እና ከሙያዬ ጋር፣ በተለይ ይሄ ከድህነት ጋር፣ ድህነትን ለማጥናት በኢትዮጵያ ውስጥ የተለያዩ ቦታዎች በመሄድ theory ዎችን በማወቅ theory ዎች እና መሬት ላይ ያሉት ነገሮች fit እንደማያደርጉ ሳስብ የታሰርንበት አስተሳሰብ ስላለ ነው እንጂ፣ ምክንያቱም በጣም የደቡብ ኦሞን የቆዳ ካርታ የሌላቸው ሀገሮች አፍሪካን ይመራሉ። ገባ? የኛ የአንድ ዞን የቆዳ ስፋት የሌላቸው ሀገሮች የኛ እርዳታ እና ብድር አበዳሪዎች ናቸው። ገባ? ይሄ ሁሉ የሆነው አእምሯችንን ባለመጠቀማችን እና ይህንን ፍለጋ እንዳልኩ በብዙ ለመረዳት ሞክሬያለሁ እና I think ከዛ የመጣ ነው እነኛ አስተሳሰቦች እና የመጡ ናቸው እና በዚህ ምክንያት ነው ወደዚህኛው የገባሁት።
Yeah, NGO ላይ እንደሰራህ ጠቅሰህልኛል እና NGO ዎች ላይ ስትሰራ ምን reflect አደረግ? እንደ ሀገርም እንደ ግለሰብም what do you understand?
NGO ማለት የራስህ NGO፣ ሀገር በቀል የሆነው NGO ባህል አለን። እድር ለምሳሌ local NGO ነው። ከራስህ ችግር የሚመነጭ፣ የራስህን ችግር ለመቅረፍ የምታቋቁመው NGO ነው። ከውጭ የሚመጣ NGO ግን with interest፣ ከጥቅም ጋር ከፍላጎት ጋር የሚመጣ NGO ነው። Aid፣ ብድር፣ እርዳታ ማለት ክብረ ነክ የሆነ ነገር ነው፣ እውነት ለመናገር ማለት ነው። I think ለምን መሰለ፣ አንድ እሳቤ ያለን እየተረዳን ነው የሚል ማለት ነው። እርዳታ የተሰጠን አይደለም። Honestly እርዳታ የተሰጠን አይደለም። ነገር ግን እኔ የምረዳው ዓለም አቀፍ እርዳታን ራሱ የ mind controlling አካል ነው። ሰውን ማስነፍ ከፈለክ እርዳታ ስጠው፣ dependent አድርገው። ገባ? Through ሂደት dependent ሆነናል። ለመድኃኒት፣ ለምግብ፣ ለእያንዳንዱ ነገር dependent ሆነናል። So they control you፣ በቁጥጥር ውስጥ ነው ያለነው ማለት ነው። ስለዚህ NGO ዎች ውስጥም ስትሰራ የምታየው ነገር ምንድን ነው? የዚህ interest አካሎች ናቸው። በተለይ ዓለም አቀፍ NGOs ይህን interest የሚያስፈጽሙ ናቸው። በጣም የሚገርምህ ደግሞ the best minds ኢትዮጵያ ውስጥ የሚሰሩት NGO ውስጥ፣ ዓለም አቀፍ NGO ዎች ውስጥ ሀገራቸውን፣ ምክንያቱም ብዙ አይቀይሩም። የሚፈጽሙት ከለንደን ወይ ከፓሪስ ወይ ከአሜሪካ የመጣ project plan ነው የሚያስፈጽሙት። Their mind is tied፣ ታስሯል። ምንድን ነው ትልቁ ነገር? ያው ካለው የስራ እድል አንጻር፣ ካለው ገቢ አንጻር የተሻለ ይከፈልሃል well። ነገር ግን ያ mind ግን መንግስት ውስጥ ቢሰራ፣ ያ mind ግን ፖሊሲ ቀረጻ ውስጥ ቢሰራ፣ ሀገር ውስጥ ቢሰራ ግን ብዙ ለውጥ ያመጣል። ስለዚህ ብዙ በመክፈል ብዙ ኢትዮጵያን የሚጠቅሙ አእምሮ ያለው ዓለም አቀፍ ተቋማት ውስጥ ነው ያሉት። Which is ግን ብዙ ለውጥ ያመጣሉ ብዬ አላምንም። ምክንያቱም እኔም በነበረኝ ልምድ በነበረኝ የስራ ልምድ ነው ሀገርህን መለወጥ አይደለም ያንተ purpose፣ የእነሱን interest መስራት ነው፣ ማስፈጸም ነው። ስለዚህ ከድህነት መውጣት ሳይሆን ማስወጣት ሳይሆን አጠቃላይ የዓለም አቀፍ እርዳታና ብድር ዋነኛ አጀንዳው ሀገሮችን በድህነት ውስጥ ማቆየት ነው። በድህነት ውስጥ ስትቆይ ለቁጥጥር ትመቻለህ። ገባ? ለዚህ ነው እኮ ማኦ እርዳታ ይዘውለት ሲሄዱ West ኡ no፣ የሚሞተው ይሞታል፣ የምንቀረው ግን ቻይናን እንገነባለን ያለው። ይኸው ገነቡ። እኛ ግን ወይም ሌሎች የአፍሪካ ሀገሮች ጭምር እርዳታና ብድር የሞት መድኃኒት ነው፣ እየቆየ የሚገልህ ማለት ነው። ስለዚህ እነኚህ ሁሉ I think observation ኖች፣ okay፣ በራሳችን የምንቀየር ከሆነ የምንቀይረው አንድ ነገር ምንድን ነው? በራሳችን ዜጎች ላይ አእምሮ ላይ invest ነው ማድረግ ያለብን። ምክንያቱም አንድ አእምሮ ነው እኮ ያለው። ቻይናዊ አእምሮ፣ አሜሪካዊ አእምሮ፣ ኢትዮጵያዊ አእምሮ የለም። እንደዛ ካልን ፈጣሪ unfair ነው ማለት ነው። ለአንተ ትልቅ አእምሮ፣ ለእኔ ትንሽ አእምሮ ነው። እኔ እናንተ ግን ተፈጥረናል። ነገር ግን ያደግንበት አፈር እድገታችንን ይወስናል። ባህልን ካየኸው እንደ አፈር ብትወስደው፣ ገባ፣ ምንድነው ለም አፈር አለ፣ ጭንጫ የሆነ አፈር አለ፣ ለም መሬት አለ፣ ጭንጫ መሬት አለ። በቆሎ ግን የትም ቦታ ላይ ብትዘራው ባለው በሚያገኘው ንጥረ ነገር በሚያርፍበት አፈር ላይ ተመስርቶ ውጤት ይሰጣል። እኛ ጋር ያለው ያንን በቆሎ ማያፈራ፣ ያንን በቆሎ ኃይል የማይረዳ፣ ያልተረዳ፣ የማያበረታታ ባህል አለ። ይሄንን ባህል ውጪ ሰዎች misunderstand እንዳያደርጉ፣ ባህል ስንል እዚህ ጋር ሌሎች ባህላችንን አይደለም። ይሄ ገባ? ስራ፣ ፈጠራ፣ የሰውን አእምሮ ምንነት፣ የሰውን ኃይል መረዳትና መደገፍ የተመለከቱ እሳቤዎቻችን ለስራ፣ ለአዲስ ነገር ፈጠራ፣ ለእውቀት፣ ለፍልስፍና፣ ለሀብት ያለን ባህል እሳቤዎች በጣም አሳሪ ናቸው። ይሄንን ግን የምንቀይረው በምንድን ነው? በትምህርት ነው፣ በማስተማር ነው። እኔ look አሌክስ፣ ትምህርት የምንጀምረው ከየት ነው? ስለ ባዮሎጂ ነው። Maximum ስለ ራሳችን ያለውን biological knowledge ነው። ስለ አምስቱ የስሜት ህዋሳት አይደለም maximum። ከዛ ስለ የቤት እንስሶች፣ የውጭ እንስሶች፣ እጽዋት ምናምን ነው። እንዴት ነው function የምናደርገው እኛ? ምንድነን እኛ? ልክ አንድ ፍሪጅ ስትገዛ እኮ manual ይሰጥሃል። Do we have that manual? እኛ ያ manual አለን? Okay፣ እንዲህ ነው ሰው ልጅ እንዲህ ነው የሚሰራው፣ ይሄ ኃይል አለው የሚል manual automatically ስለ ከውጭ environment ጋር ነው የምንተዋወቀው። ከውስጡ ከራሳችን ከተፈጠርንበት ከምንነታችን ጋር አይደለም የምንተዋወቀው። ይሄ lately ነው suffer የምናደርገው። ለዚህ ነው suffer የምናደርገው። ለምን? ህይወታችንን እኛ እንደምንቆጣጠረው አይደለም የምናውቀው። ህይወታችንን የሆነ ውጫዊ ኃይል እንደሚመራው ነው የምናውቀው። ስለዚህ mind ላይ invest ማድረግ፣ ስለ ሰው ልጅ አእምሮ ማወቅ፣ ማስተማር ማህበረሰብን ይቀይራል። ከዛ ውጭ ያለው ትግል እኔ ፍሬ አልባ ነው ብዬ አምናለሁ። እንዴትም አይነት የጃፓንን የትምህርት curriculum፣ የአሜሪካንን የትምህርት curriculum ወይም የእንግሊዝን ብታመጣ ለእነሱ የተሰፋ ሱሪ ነው የምትለብሰው። በልካችን ግን መጀመሪያ ስለ ራሳችን ተረድተን በልካችን መንገዳችንን መቀየስ አለብን።
ቅድም ያነሳህልኝ አንድ ሀሳብ ነበር። The best የተባለው ጭንቅላት NGO ዎች ውስጥ አሉ ብለሃል። በተለይ ከ social ትምህርት አንጻር እነዚህ the best minds የውጭ NGO ዎች ላይ የሚሰሩ NGO ዎች ላይ ኢትዮጵያውያን ደረታቸውን ነፍተው ይሄዳሉ ስለ ሀገራቸው።
እኔ ባለኝ ልምምድ ማለት ነው፣ እኔ በነበረኝ experience ማለት ነው። ይኸውልህ ያ ተቋም፣ ያ NGO international የትኛውንም NGO ጥራ፣ ዋና ዓላማው የመጣበትን ሀገር interest ማስፈጸም ነው። በቃ ያንተም ስራ ያ ነው። ያ ማለት ግን ኢትዮጵያውያን ጠንካራ ይሄ የ nationalism ስላለ ታየዋለህ አንዳንዴ confusion ኑን፣ ግን አንተ የዛ ፖሊሲ አስፈጻሚ ነህ። ገባ? አንዳንድ ጊዜ ሀገርህን የምትሰልል ሁሉ ይመስልሃል። አንዳንድ ጊዜ ይሄ real ነው። በቃ ለምንድን ነው ግን ይሄ የሆነው ካልክ because we are poor። ኢትዮጵያ እኮ ሌላ ሀገር NGO ከፍታ ሌሎች ሀገሮችን እንትን አትልም። You see፣ ሁለት ነገሮች አሉት እነኚህ ተቋማት። በአንድ በኩል ያደነዝዙሃል። ትንንሽ እርዳታና ብድር በመስጠት የራስህን የእድገት መንገድ እንዳትቀይስ ያደነዝዙሃል። ህዝብ ያሳምጹብሃል። ለምን ትንንሽ ስንዴ፣ በቆሎ ምናምን የሰጡ፣ okay። አንተ ደግሞ የራስህን መንገድ ስትቀይስ ዓለም አቀፍ ጫና ይፈጥሩብሃል። በሌላ በኩል ትልቅ ብር እየከፈሉ ያንተኑ የሰው ኃይል ደግሞ ይዘውብሃል። You see, so ውስብስብ ነው። ይሄ ግን ለምን ሆንን? እንደዚህ ለምን ሆንን? እኛ ሀገር ብዙ ዓመት ትምህርት ላይ የቆየ ዶክተር፣ ብዙ መፍትሄ የሚያመጣ ሐኪም ወይም ብዙ እውቀት ያለው ሰው መንግስት ጋር አይቀጠርም፣ እዛ ይቀጠራል። ከዛ በኋላ ብዙ ደሞዝ ያገኛል፣ ግን ለሀገሩ መፍትሄ የማምጣት አቅሙ ይዳከማል። ለምን? ድሃ ስለሆነ ነው። ያንን ሰውዬ ግን ማን ነው የሚመራው ካልከኝ ማለት ነው፣ Radiology ያጠና አንድ የ NGO መሪ ወይም አንድ የውጭ ዜጋ መጥቶ ግን የዛ ሰውዬ ኃላፊ ነው የሚሆነው። Radiology ሙያውን ማናናቂ አይደለም። ጭራሽ ይሄ ሰውዬ ከተማረው ሙያ ጋር ምንም የማይገናኝ፣ ነገር ግን ያ የዛ ተቋም ገንዘብ የእሱ በመሆኑ ብቻ፣ የሀገሩ በመሆኑ ብቻ ማንም ሰው ይላካል። ስለዚህ ብክነት ነው ይሄ ብክነት። ለምንድን ነው እንደዛ የሆነው? ድሃ ስለሆነ ገባ። ሁሉም እኛን እንደሚረዳ ነው የሚያስበው። ሁሉም ከውጭ የሚመጣ ማንኛውም እንትን ለኢትዮጵያ መፍትሄ አለኝ ብሎ ነው የሚያስበው። ሻንጣ ውስጥ መፍትሄ አለው። Okay፣ እንዴት ነው የምንቀይረው ይሄንን? እነሱ እንዴት ተቀየሩ? እንዴት አደጉ? የአእምሮ ኃይላቸውን፣ አእምሯቸውን የተጠቀሙት፣ አእምሯቸው ላይ invest ያደረጉት፣ እኛ እዛ ላይ invest ማድረግ አለብን።
Thank you። አሁን የኔና የአንተን ጨዋታ ሰምተው ሰዎች okay ዛሬ አእምሮዬ at least አንድ step ማሳደግ አለብኝ ብሎ ቢያስብ practical የሆነ ነገር ምን ያድርግ አንድ ሰው?
የመጀመሪያው ነገር እኔ የማስበው ቁጭ ብሎ life ቢያይ፣ ገባ። አንዳንዴ አዎ፣ ከሰው ስትሰማውና reflect ስታደርግ እውነታውን ትለየዋለህ።
የጥሞና ጊዜ።
አሁን ብዙ ጊዜ እንደዚህ ስለ mind፣ በተለይ እኛ ሀገር ላይ ስለ አእምሮ፣ ስለ mind ሲወራ የሆነ ይሄ sensational talk ይሆናል። Just አለ አይደለ fancy፣ ግን እኮ የምንኖረው በሱ ነው። እስቲ አንተ ጠዋት ስትወጣ አማረህ ከቤት ውጣ፣ አማረህ ተበሳጭተህ ውጣ። ቀኑን ሙሉ ስትማረር ትውላለህ። አመስግነህ ደስ ብሎ ውጣ፣ ቀኑን ሙሉ ደስተኛ ትሆናለህ። This simple ነው። የምንኖረው እኮ በአእምሯችን ነው። ግን አእምሯችን እንደ እንትን እንየው፣ እንደ ምንድን ነው፣ እንደ አፈር እንየው። አሁንም ደግመን አንድ ማሳ ቢኖርህ ዘር ትዘራበታለህ። ቶት ነው፣ ዘር ትዘራለህ። ምንድን ነው፣ ታርማለህ፣ ትኮተኩታለህ፣ ምናምን ትላለህ፣ የተሻለ ፍሬ ታገኛለህ። ደግሞ ያንን ማሳ ዝም ብለህ አረም ይበቅልበታል። አረምህን ትሰበስባለህ። የኛ አእምሮ ይሄ ነው እኮ። አሁን እኮ አእምሯችን daily እየፈጠረ ነው። ከተረዳነው፣ ካወቅነው guide እናደርገዋለን፣ እንቆጣጠረዋለን፣ ህይወታችንን በተሻለ መንገድ እንመራለን። አይ ብለን አእምሮ የሚባል ነገር ብለህ ተው ተው፣ ግድ የለም ተው፣ default mindset ውስጥ ግን ትገባለህ። ልምምድህ default mindset ነው።
ወይ positive ነው ወይ negative ነው dominantly ማለት ነው። ስለዚህ ህይወትህን የምትኖረው በአእምሮ ምንም ሌላ ኃይል የለም፣ ምንም ነገር እኮ የለም። ነገር ግን ካወቅክ እንዴት ይሰራል፣ እንዴት እጠቀመዋለሁ፣ ባህሪው ምንድን ነው ካልክ ግን በደንብ አድርገህ shape ታደርገዋለህ፣ ራስን ትፈጥርበታለህ። ገባ? ምንድነው አንዳንድ አስተማሪዎች እንደው ምንድነው እንደ electricity ነው። ከፈለክ ዳቦ ትጠብስበታለህ፣ ከፈለክ ራስን ትጠብስበታለህ። መጥበሱን ግን አያቆም። አእምሮ ማሰቡ መፍጠሩን ገባ? እኛ ዛሬ ስንረዳው ዛሬ አይደለም አእምሮ የሚኖረን፣ it has been there፣ ከእኛ ጋር የቆየ፣ ስንፈጠር ጀምሮ ያለ ነው፣ ሲፈጥር የቆየ ነው። ገባ? ስለዚህ ዛሬ ስንረዳ ዛሬ አንፈጥረውም። እኔ የለም ብዬ ስለካድኩኝ አላጠፋውም እኮ፣ አለ፣ ይሰራል። ግን እንዴት እንደሚሰራ ማወቅና በአግባቡ መጠቀም አለብን። ያንን ስናደርግ በግልም እንደ ማህበረሰብ እናተርፋለን። ምንድነው ማድረግ ያለበት ሰው? የትኛውንም የሚወሩ ወሬዎችን፣ የትኛውንም መጽሐፍ ከማንበቡ በፊት እዚህ የመጣበት ቦታ የመጣው እንዴት ነው? Like እኔ እዚህ ቦታ የመጣሁት እንዴት ነው? ምን ነበር ማስበው ማሰላስለው? አንድ ምሳሌ ልስጥ። በጣም በጨጓራ የሚታመም ሰው እስቲ ራሱን ይጠይቅ። ብስጭት፣ ቁጣ፣ ጭንቀት የለበትም? ይህም thought ነው። አንድ ፍርሃት የሚገባው ሰው፣ በተደጋጋሚ የሚፈራ ሰው focus ማድረግ ይችላል? የሚፈልገውን ነገር ያሳካል? እስቲ ቁጭ ብለን ብቻ life ኣችንን እንየው። እንዴት እዚህ እንደመጣን ብንመዝን፣ ወደ ኋላ ተመልሰን trace ብናደርግ ብዙ ነገሮች የሆኑ ጥሩም መጥፎም ነገሮች ቀደመን ያየናቸው ናቸው። የፈራነው ነገር ይደርሳል። የፈራኸው ነገር ስላላሰብከው፣ ማነው ስለፈራኸው አይቀርም ከመምጣት። ሆን ብለህ ያሰብከውም ያቀድከው የተመኘኸውም ነገር ይደርሳል። ቅድም ያልነው exception like እንዴት አእምሮህ guide አደረግከው ለሚለው ነው እንጂ ለምሳሌ የምትፈልገውን ነገር ለማግኘት intentionally አእምሮህን እንዴት guide አደረግከው የሚለው ይወስነዋል። ነገር ግን አሁን ያለንበት ቦታ ያለነው በተመኘነው፣ ባሰብነው ወይ በፈራነው ውጤት ነው። ስለዚህ እኔ ምለው ምንድነው፣ መጀመሪያ ሰዎች ቁጭ ብለው daily auditing ቢያደርጉ፣ በቀን ውስጥ ምንድን ነው dominantly አእምሯቸው ውስጥ የሚመላለሰው ሀሳብ? ጥሩ ነው dominant በአብዛኛው፣ negative ነው፣ positive ነው፣ ወይም የሚገነባህን ነው የምታስበው ወይስ የሚያፈርስህን ነው? ከዛ በኋላ ከራስህ life ጋር አዛምዱ። ገባህ? Happy life የምትኖር ከሆነ፣ ደስተኛ የምትሆን ከሆነ፣ ሁልጊዜ energy ካለ ያው አስተሳሰብህ ጥሩ ነው ማለት ነው። ከሰዎች ጋር በቀላሉ የምትግባባ ከሆነ፣ ገባህ? ፕላን ካለ፣ ደስተኛ ከሆንክ ውስጥህ ያለው አስተሳሰብ በጣም ጥሩ ነው ማለት ነው። ብስጩ ከሆንክ፣ ንዴታማ ከሆንክ፣ ከሰዎች ጋር ማትግባባ ከሆነ፣ ቤትህ ውስጥ ሰላም ከሌለ አስተሳሰብህን ነው check ማድረግ ያለብህ ማለት ነው። ስለዚህ እንተወውና ይሄ አስተምህሮቶችን እንተወውና አንዳንዴ መረጃው የሚሰጥበት አውድ፣ የሚሰጥበት method እና ደግሞ እኛ ያለን መሰረት እስከ ዛሬ ስንሰማው የነበረ ነገር አንዳንዴ እንደዛ ሲሆን resistance ይኖራል። ነገር ግን እንደዚህ አይነት ነገሮችን ምክንያቱም life ነው ብለን የለ፣ ይሰራል ብለን የለ፣ በቃ ኦዲት እኮ ማድረግ ነው።
ኦዲት ማድረግ ነው። ቁጭ ብሎ።
ቁጭ ብለህ ኦዲት ማድረግ ነው። Like ምክንያቱም ዛሬ ከመሬት ተነስተህ አዲስ ሀሳብ አታስብም።
ሰው ግን በጥሞና ይቀመጣል። በጥሞና መቀመጥ ይችላል። ምክንያቱም በጣም ብዙ ጊዜ አእምሮ autopilot ኡ ነው control የሚያደርገው። ያው እንግዲህ ሳይንሱ የሚያስቀምጠው more than 90% of your day creative mind ኡ አይደለም control የሚያደርገው፣ autopilot ኡ ነው። ልምምድ ውስጥ ነው የሚከተው። አንድ ሰው ደግሞ from science perspective ከ1 ዓመት እስከ 7 ዓመት ባለው ጊዜ ተሰርቶ ያልቃል ይላል። ከ1 ዓመት እስከ 7 ዓመት የተሰራህበት element ምንድን ነው? Negative ነው constructed የተደረገው? በ positive impact ኦች ነው construct የተደረገው? የትላንትናው ማንነትህ ዛሬ የቆምክበትን እየመጣ አያፈርስም? እነዚህ ነገሮች በጣም ይፈተናል። By the way አንዳንድ ጊዜ ይሄ success የሚባለውን ነገር አንዳንድ ነገሮችን ለማየት ዞር ብዬ ስሞክር በቃ ሰው እንደ ሰው ያሳዝናል። አንዳንድ ጊዜ even አንዳንዴ ሰዎች የሚታገሉትን ነገር ራሱ አያውቁም፣ ግን በጣም ረጅም ትግል ውስጥ ነው። ከዛ በኋላ የሆነ ሐኪም ጋር ስትሄድ ወይ childhood trauma ይሆናል፣ ወይ አስተዳደግህ ይሆናል፣ ወይ mindset ህ ይሆናል እና layer by layer ነው ነገሮች እየተደራረቡ የሚመጡት። ሰው ቁጭ ብሎ በጥሞና ይሄንን ኦዲት ለማድረግስ ምን ያህል ጊዜ ይፈልጋል?
አዎ፣ መጀመሪያ ምን መሰለህ፣ ይሄ ነገር ዲሲፕሊን ነው። ዲሲፕሊን ያስፈልግሃል። ይሄ life ኣችንን የምንቀይረው ከውስጥ ነው፣ ከውጭ አንቀይረው። ይሄ በጣም የሚሰመርበት ነገር ነው። ውስጥ ስንቀይር ነው ውጭው የሚቀየረው። ሰዎች እንዲወዱ አንተ ሰው መውደድ አለብህ መጀመሪያ። ሰዎች ለጋስ እንዲሆኑ አንተ ለጋስ መሆን አለብህ መጀመሪያ። የምትሰራው ከውስጥ ነው። ምክንያቱም ውጭው የውስጡ ነጸብራቅ ነው። You see? So ይሄን ካወቅን ደስተኛ መሆን፣ ብዙ ጊዜ ደስተኛ የምንሆነው የሆነ ነገር ስናገኝ ነው ብለን እናምናለን። No፣ ደስተኛ ስንሆን ነው ያንን ነገር የምናገኘው። ገባ? Mental equivalence ነው የምንፈጥረው ከዛ ጋር፣ ከዛ ከምንፈልገው ጋር mental equivalence alignment ነው የምንፈጥረው እንጂ የሆነ object ሲመጣ ደስተኛ አያደርገንም። አንዳንድ መጠጦች ማስታወቂያ ታያለህ። ልክ መጠጡ ስትመጣ ስትጠጣ ደስተኛ ትሆናለህ። ደስታ ከውስጥ ነው፣ ከውጭ አይመጣም። ግን ማስታወቂያ condition ያደርጉሃል እንደዛ።
Yeah, they make you condition.
እና ምንድን ነው የውጭው ዓለም አሁን የምንኖረው ማናችንም በግል የምንኖረው ኑሮ ወይ ሳናቅ አእምሮ autopilot ያልከው አእምሯችን manage ካላደረግነው reality ይፈጥራል። በቅድም እንዳልከው በተገነባው ማንነት ውስጥ ይሄዳል በቃ። ስለዚህ ያንን ይፈጥርልናል። ግን still የአእምሯችን ውጤት ነው ያም life። አውቀን ደግሞ አእምሯችንን guide አድርገን ደግሞ ህይወታችንን መቀየር እንችላለን። አሁን ምንድን ነው ያልከው ከበስተጀርባ የመጣንበት መንገድ፣ አሁን እኔ ለዚህ ለ advice ለ consultation ብዙ የሚደውሉ የሚያገኙኝ የማገኛቸው ሰዎች አሉ። እንዳልከው ነው። Can imagine ቁጭ ብሎ suicide ብቻ ቪዲዮ የሚያዩ ሰዎች እንዳሉ፣ ቁጭ download አድርጎ ከ YouTube ስለ suicide ብቻ ነው። ወጣቶች በጣም ብዙ ችግሮች አሉ። እነኛን በምን እንደምታክማቸው ነው? እነኚህ ሰዎች እኮ at some point ልቀየር ሲሉ አእምሮ ያስገድዳቸዋል። Second nature habit ሆኗል። እነኚህ ነገሮች እንዴት ነው የሚታከሙት? ቅድም ያልከው የ childhood trauma፣ እንደዚህ የተለያዩ experience ኦች አሉ አይደለ? Still አሁንም ምንድን ነው ያ ፕሮግራም የተደረግንበት መንገድ ነው፣ habit ነው አእምሯችን build ያደርገው። ያንን habit መቀየር እንችላለን። ሌላ የምንፈልገውን habit ደግሞ እንሰጠዋለን። ጊዜ ይፈልጋል፣ ጥረት ይፈልጋል፣ ዲሲፕሊን ነው። ልክ በቀን በቀን እንደምንበላው እንደምንጠጣው የምንሰራቸው ስራዎች ስንሰራ እንቀይራለን። Which is ምንድን ነው ቅድም እንዳለው አእምሯችን focus ያደረገበት ነገር ያድጋል። Negative ላይ focus ካደረግን ያ focus ያደረግንበት ነገር ያድጋል ይሆናል። Positive ላይ focus ካደረግን ultimately ነፃነት የሚሰጥህ ሰው አይደለም፣ ወይም መንግስት አይደለም፣ ወይም ማህበር። ነፃነት የሚሰጥህ የራስህ አእምሮ ነው። እሺ፣ ስትፈጠር individuality የምንለው ስትፈጠር ራሱ መጀመሪያ ያንተ ነፃነት ያለው አንተ ውስጥ ነው። ለምን አንተ የምትፈጥረው ነው ወደ አንተ የሚመጣው። አንተ መጥነህ የምትሰጠው ነገር ነው ወደ አንተ የሚመጣው። ደስተኛ መሆን ከፈለግ መሆን ትችላለህ። ደስታን ከውስጥ አምጠው። ብዙ ልምምዶቻችን ብዙ ኑሯችን ምንድን ነው life ኣችን ከውጭ የሚሰራ ይመስለናል። የሆነ ነገር ስናገኝ፣ የሆነ ሰው ካጠገባችን ሲመጣ፣ የሆነ ሰው no። ጓደኞቻችንን እንይ። እኛ ከጓደኞቻችን በላይ አይደለም በአስተሳሰብ። አንተ እኔ ያለውን ጓደኞች እኛን ነው የሚመስሉት። የውስጥ ሀሳባችን ነው ይመስለን ብዙ ነገሮቻችን። ስለዚህ I think በጣም ነፃነት የሚሰጠው ነገር ምንድን ነው? አእምሮህን ስትረዳ፣ በትንሹም ቢሆን ስትጠቀም፣ Freedom feel ታደርጋለህ። At least life ህን አንተ እንደተቆጣጠርከው ይሰማሃል። እና እኔ ሰዎች ቁጭ ብለው life ኣቸውን ቢመዝኑ፣ ቢያዩ፣ አሁን የመጡበትን ህይወት እንዴት እንደመጡ like የተወሰነ ኦዲት ቢያደርጉ፣ just for a week ቁጭ ብለው በቀን ውስጥ አእምሯቸው የት የት ይረግጥ እንደነበረ፣ ምን አይነት ሀሳቦችን ያስብ እንደነበረ ዝም ብለው balance sheet ቢሰሩ then life ኣቸውን ያገኙታል። ከዛ በኋላ ጥሩ ከሆነ okay፣ ጥሩ ካልሆነ ግን ያንን ለማስተካከል ደግሞ ጊዜው አለ።
Is this really easy? ቀላል ነው? ምክንያቱም ከራስ ጋር መገናኘት እንዲህ ቀላል ነው ወይ? ማለት የጥሞና ጊዜ ማግኘቱ impossible አይደለም፣ ይቻላል። ቅድም እንዳልከው በጣም ብዙ ሰው እንደዚህ survival mode ላይ ሆኖ ገብተዋል። እንደዚህ ከቀልቡ ተላቆ እየሮጠ ብዙ ገንዘብ ይፈልጋል። ገንዘቡን ለምን እንደሚፈልገው አያውቅም። Power ይፈልጋል። Power ኡን ለምን እንደሚፈልገው አያውቅም። ሴትም በለው ወንድም ብዙ ነገር እንፈልጋለን። ይሄ ከቀልብ ጋር ለመገናኘት ይመስለኛል። ግን ይሄ ለአመታት strong ሆኖ የመጣው ቅድም second nature ያልከውን ነገር for sure ጊዜ ሊወስድ ይችላል፣ ዲሲፕሊን ሊያስፈልግ ይችላል። ግን አንዳንዴ ዝም ብዬ ሳስበው ያለን የአእምሮ ሐኪምና ያለው በሽተኛ ብዛት አይመጣጠንም እንጂ how about medical intervention ቢኖር ለእንደዚህ አይነት ጉዳዮች it's a kind of solution ነው ብዬ አስባለሁ።
Yes, ልክ ነህ፣ ልክ ነህ። ጊዜ ላልከው ግን ከዚህ ውጭ የምትቀይርበት መንገድ የለም እኮ፣ ገባ? ሌላ መንገድ የለም። የምትቀይረው አእምሮህን ስትቆጣጠረው ነው። በቃ ሌላ በምንም አትቀይረው። Well, ሃይማኖት፣ spiritual የሆኑ interventions፣ ጸበል ምናምን ሊኖሩ ይችላሉ። ገባ? እሱም ቢሆን ግን አንተ ስታመን ነው የምትድነው። ስታመን ነው የምትድነው። እድናለሁ ባልክ መጠን ነው የምትድነው። ያም የአእምሮ ስራ ነው። ስለዚህ okay, this is life። በቃ ዛሬ እስከ ዛሬ የመጣንበት መንገድ አእምሯችን ሳንረዳው ሳናቀው condition program ተደርገናል። ምንበላው ምግብ፣ ምንጠጣው መጠጥ፣ የምንኖርበት ቦታ፣ color ምርጫችን፣ everything፣ even ምናገባት ሴት ራሱ we are programmed። የተከተልነው profession ሙያ ሐኪም መሆን ጥሩ ነው ስለተባለን፣ አስተማሪ መሆን ጥሩ ነው ስለተባለን፣ ኢንጂነር መሆን ጥሩ ነው ስለተባለን፣ የእኛ የራሳችን passion ደግሞ ሌላ አለ። Life ምንድናት ካልከኝ suggestion ናት። ያም ይመጣል፣ የሆነ ነገር ይጥልብሃል። በተለይ በ childhood ላይ ያም ይመጣል። አሌክስ ጎበዝ ነህ፣ አሌክስ በርታ፣ አንተ እኮ ትችላለህ ይልሃል። You'll become genius። ይመጣና ደግሞ አንዱ እኔን አንተ እኮ አትረባ፣ አንተ እኮ ቀሽም ነህ፣ አንተ እኮ እንደዚህ ነህ ይለኛል። በኋላ ላይ እኔ እወድቃለሁ። ይሄ ግን ምንድን ነው? አእምሯችን የታሰረበት መንገድ ነው። እኔ ያንን መቀየር እችላለሁ። አዎ መቀየር እችላለሁ። ጊዜ ይፈልጋል። አዎ ጊዜ ይፈልጋል። ለምን አንድ የተገነባን ይሄንን ውሃ ማለት ነው። አንድ የተገነባን ነገር በአንዴ አታፈርሰውም። በአንዴ ላፍርሰው ካልክ ጭራሽ መዘዙ ብዙ ነው። ስለዚህ step by step ቀስ ብለህ ይሄንን አፍርሰህ የራስን ትገነባለህ። ብዙ ጊዜ አሁን ለዚህ የሚውሉ treatment ኦች፣ therapy ዎች አሉ። ስለዚህ የማይቻል አይደለም፣ ይቻላል። ጊዜ ይወስዳል፣ ጊዜ ይፈልጋል። ለምን እኛ ዛሬ የተሰራ ነው እኮ ዛሬ አይደለም፣ overnight አልተሰራንም። በሂደት አይደል የተገነባ ነው። Consciously ደግሞ በሂደት ያንን መቀየር እንችላለን።
Thank you, thank you ረዳት ፕሮፌሰር ስለሺ፣ ያደረግነው ውይይት በጣም ቆንጆ ነበረ። ከዚህ በኋላም በሌሎች issue ዎች እንገናኛለን። ሌሎች issue ዎችን አዘጋጅተን ቀረ የምትለው ነገር ካለ በአንተ በኩል እንጠቅልለው።
እሺ፣ እኔም ስለጋበዛችሁኝ በጣም አመሰግናለሁ አሌክስ። ደስ ብሎኛል ይህን አይነት ውይይት ስላደረግን።
Thank you.
በእኔ በኩል ቀረ የሚለው ነገር ምንድን ነው? በተለይ ወላጆች just message ለማስተላለፍ ያህል ለልጆቻቸው የሚነግሯቸውን ቃላቶች ትኩረት ቢያደርጉ፣ ምክንያቱም አእምሮ የሚሰራው በቃል በሀሳብ ነው። ለልጆች በየትኛውም ሁኔታ ውስጥ አበረታች ነገሮች፣ ትችላለህ፣ ጎበዝ ነህ፣ ቆንጆ ነህ፣ ደፋር ነህ ማለት ቢያለማምዷቸው ልጆች በሚቀጥለው እድሜያቸው ላይ ትልቅ የሆነ ስንቅ ይዘው ነው የሚያድጉት። የምናበላቸው ምግብ፣ ቅድም ብለሃል፣ የምናስተምራቸው ትምህርት ቤት፣ የምናለብሳቸው ልብስ፣ ትልቁ ነገር አእምሯቸው ውስጥ የምናስቀምጠው ነገር ነው እና ይህንን ነገር carefully ቢያዩት የሚል message ማስተላለፍ ፈልጋለሁ። አመሰግናለሁ።
Thank you very much። ውድ አድማጭ ተመልካቾቻችን፣ ዶቃ ፖድካስት የዛሬው session ይህን ይመስል ነበር። የእናንተን ሀሳብና አስተያየት ከታች እንጠብቃለን። ሰላም።